ሰላም፣ እንዴት ናችሁልን? ተመልሰናል። ለዛሬም ቃል በገባንላችሁ መሰረት ከሰሞኑ ገና እየወጣ ያለ ተወዳጁ ጄሰን ሞማም ምርጥ አድርጎ እየተወነበት ያለውን action የጦርነት የፊልም ዘውግ የያዘውን Chief of War የተሰኘውን በጣም ምርጥ ገና በመጀመሪያዎቹ ክፍሎች እጃችንን አፋችን ላይ ያስጫነ ያበደ movie ያመጣንላችሁ። እንደዚህ ገራሚ አዳዲስ ፊልሞች እያመጣን ይህንን ቻናል like እና subscribe ሳታደርጉ የምታዩ ሰዎች አረ አያስከፍልም፣ like ም share ም እያደረጋችሁ አበረታቱን እንጂ። ይሄኛውም ክፍል 1ና 2 ተመችቷችሁ ኮምኩሙት። ይመቻችሁ። ሰናይ ጊዜ። ይህ ምርጥ በእውነተኛ ታሪክ ላይ ተመርኩዞ የተሰራው ተከታታይ ፊልም የሚጀምረው በ18ኛው ክፍለ ዘመን ጊዜም ሲሆን በጊዜው አንድ ትልቅ ደሴት ላይ በውሃ የሚከፋፈሉ አራት ነገስታትም ሲኖሩ እነዚህ ነገስታት ስማቸው ማዊ፣ ኦሃዮ፣ ኦዋዊና ኩዋዊም ሲባሉ እነዚህ ነገስታት እርስ በእርሳቸው መበጣበጥ፣ ጦርነት ማድረግ ልምዳቸው ሲሆን በፈጣሪ ሳይቀር ምልክት ተሰጥቷቸው አንድ ንጉስ ሁሉንም አራቱን ነገስታት እንዲገዛ ቢታሰብም እስካሁን ግን እነሱን አስማምቶ የሚገዛ የጋራ ንጉስ ሳያገኙም እንዲሁ ጦርነት ሲያደርጉም እንደቀጠሉም እንረዳለን። ትዕይንቱም በዚሁ አንድ ግዙፍ የድሮ ጎበዝ የማዊ ነገስታት ተፋላሚ የነበረ ኪያና የተባለም ግለሰብና ወታደር ጋር ወስዶም እሱም ከሰዎቹ ጋር ሆኖ በጀልባቸው ሻርክ የሚገኝበት ቦታ አምርተው ኪያናም በሚገርም ብቃት ብቻውን እየዋኘ ሻርኩን ጀርባውም ላይ ተንጠልጥሎ የሚተነፍስበት ቦታም ላይ እንዳይተነፍስ የሚያደርግ ቅባትም ቀብቶ ሲገለውና ሻርክ ሲያድንም እናያለን። በለው ያጠመዱትን ሻርክም ይዘው ወደ መንደራቸው ሲመለሱ እኛም ኪያና ድሮ ላይ የማዊ ሁነኛ ጦር መሪ የነበረ ቢሆንም ያ ህይወት ጦርነት በቃኝም በሚል በራሱ ተነጥሎ ባልደረቦቹንና ሚስቱንም ይዞ ራቅ ባለች መንደር ላይም ሰላማዊ ኑሮም እንደጀመረም እናያለን። ሚስቱ ኩዎፒ የተባለችውም ሴት ታዲያ እንደምትወደው እስካሁንም ልጅ ስላልወለዱ መውለድም እንዳለባቸው እየነገረችው ከርቀት ጥሩምባም ተነፍቶ የማዊ ሰዎችም እነሱ መንደር ላይ እንደመጡም ያያሉ። የመጡት ሰዎችም ኪያናን በማዊ ንጉስ ካይክሊ ተፈልጎ እንደሆነም ሊነግሩት እንደሆነና ለምንድነው የተፈለግኩት እያለም ሲጠይቃቸው ራሱ ንጉስን ታወራዋለክ፣ ነገ ግዴታም ወደ ግዛቷም ሄደክ ማውራት አለብክም ብለውት ከመካከላቸውም እሱን የሚጠሉት ሰዎችም አንተ እኛን ክደክ ይህንን እዚህ ትንሽ መንደር ላይም እየኖርክ ነው፣ እስካሁን እንገልክ ነበር፣ ንጉሱ እንዳገሉት ስላለን ነውም እያሉም ይደነፉበታል። በንጋታው ኪያናም ከሚስቱና ከወንድሞቹ ጋር ወደ ማዊ ግዛትም ያመራል። እዛም የንጉስ ካይኪሊ ልጅ የሆነው ኩፓሊም ከወታደሮቹ ጋር ሆኖ ተቀብሏቸው ወደ አባቱም እየወሰዳቸው ኩፓሊም ድሮ ኪያና ሲሰለጥን እያየው ስላደገ ለሱ ትልቅ ክብር እንዳለውና ስለተመለስክልንም ጥሩ ነው ቢለውም ኪያና ግን አልተመለስኩም እያለ እየመለሰለት ወደ ግዛታቸውም ይደርሳሉ። እዛም አንድ ግዙፍ ተፋላሚ ሌሎቹን ተፋላሚዎችም ሲያርበደብድ እያዩ የንጉሱ አማካሪም ግለሰብ ኪያናን ከድሮ ጀምሮ ስለሚጠላው እስኪ ብቃቱ ካልጠፋ ተፋልሞ ያሳየንም ስላለ ንጉሱም በዛም ሀሳብ ተስማምቶ ኪያናም እዛው ያደረገውን ልብሱን አውልቆ በሚገርም ብቃት የሚወረወርበትን ጦር በእጁ እየመከተ ግዙፉን ተፋላሚ መሬት ጥሎ እጁን ሰብሮለት ጀርባው ላይ በስለት እየወጋ ማሸነፉንና አሁንም ብቃቱ እንዳልጠፋም ያሳያል። Wow! በመቀጠልም ንጉሱ ካይኪሊም ተንበርክከው ሰላምታም እየሰጡ ንጉሱ ካይኪሊም ወርዶ ሁሉንም ኪያናንም እንዲሁም ወንድሞቹ ናሂንና ናማኬንም በራሳቸው ሰላምታ ማሰጣት ሰላም እያላቸው አባታችሁ ድሮ ላይ ጎበዝ ጦር መሪም ነበር፣ አሁን ኪያናም የአባቱን ደም ይዟል፣ ያስፈልገናል በማለት ወደ ውስጥም ይዟቸው ገብቶ ለምን ኪያናን እንደፈለገውና እንዳስጠራውም ይናገራል። ከሰሞኑ ኦዋው ግዛት እኛን ሊያጠቁ እንደሆኑ በራሳችን ሰላዮች ሰምተናል፣ ከእኛም በቁጥር በእጥፍ ይበልጣሉም እያለም ሲናገር የኦሃው ንጉስ እኮ ገና ልጅ ነው፣ ይህንን አያደርግም እያሉ እነ ኪያና ቢናገሩም እዛ ባለው ቄስ በኩል ተመክሮ እንደሆነና ቄሱም እኛን በጣም ነው የሚጠላን፣ ስለዚህ አንተ ኪያና ጦራችንን እየመራክ ከነሱ ጋር ጦርነት እናደርጋለንም ሲሉ ኪያናም እኔ መገዳደል በቃኝም ብሎ ሳይስማማ ሊሄድ ቢልም ትንቢት ተናጋሪዋ አንተ ከኛ ጎን ሆነክ ይህን ጦርነት እንደምታደርግ ተናግራለች፣ ስለዚህ ነገሩን በደንብ አስብበት ብለውም ይሸኙታል። ኪያናም ከዛ ወጥቶ ወደ ሰዎቹ ተመልሶ ንጉሱ ያለውን ለሚስቱም እየነገራት ወንድማማቾቹም በቃ ወደ ማዊም በዚህ ሰበብ ተመልሰን ሰላም እናውርድ ቢሉትም ንጉሱም እንዲሁ አራቱን ነገስታት አንድ የሚያደርገው ንጉስ ይሆናል እኮ እያሉ ኪያናን ሊያሳምኑት ቢሞክሩም ኪያና ግን ያ አይሆንም፣ እኔ ይህ የማያልቅ ጦርነት ላይ ድጋሚ እጄን አላስገባም ማስገባትም አልፈልግም እያለም ይናገራል። በንጋታው ጠዋት ንጉሱ ካይኪሊም እነሱ ጋር መቶ ኪያናንም ብቻውን ማሳይክ ነገር አለን በማለትም እየወሰደው የሞተው አባቱ አጽም ያለበት ቦታም ወስዶም እያሳየው ያ ቄስ የአባትህን አጽም ሊያስወግድ አስቦም ነበር፣ እኛንን አስጥለን ያመጣንልክ ይኸው የጀግናው አባትህ ቅሪተ አካል ብሎም እየሰጠው ኪያናም ያንን እያየ እንባ እየተናነቀው ንዴት ሰውነቱንም ሞልቶት ለዚህ ውለታችን ተቀላቅለክ ጦራችንን ትመራለክም ተብሎ የአባቱን ቅሪተ አካል ይዞም ወጥቶ ከወንድሞቹ ናሂና ናማኬም ጋርም ሆነው የአባታቸውን ቅሪት እያለቀሱም ያቃጥላሉ። በንጋታው ኪያናም ባህር ዳርቻው ላይ ብቻውን በቆመም ሰዓት ነብያችን ናት ከፈጣሪ የምትሰማውን የምትነግር ናት የሚሏት ታውላ የተባለች ሴትም ታይታው እሱም ሲያያት እየተደናገጠ ከዚህ በኋላ ምን ማድረግ እንዳለበት ግራ ገብቶት ይጠይቃታል። እሷም ከፈጣሪ እንደተነገራት የአባትህን እጅ ብቻ ተከተልም ብላም ተናግራ ምን ማለት ነው ቢላትም ቅኔውን ሳትፈታለትም ትሰለባለች። ኪያናም ያንን ቅኔ ለመፍታት ብቻውን ቆዝሞ በነበረም ሰዓት ሚስቱ ኮፓዊም የንጉስ ካይኪሊ ሰዎች የአባትህን የድሮ መፋለሚያ አምጥተው ሰጥተውኝ ሄደዋልም እያለች ሰጥተው እሱም ነብዩዋ ታውላ ያለችውንም ሲነግራት ይኸው መልሱ ይሄ ነው፣ የአባትህን መፋለሚያ መሳሪያ ይዘህ ጦርነቱን ላሁን ተቀላቀልም ብለው ኪያናም አማራጭ ስለሌለው ለመጨረሻ ጊዜም በሚል ታጥቆ የንጉስ ካይኪሊን ጦር ለመምራትና ለመቀላቀልም ይሄዳል። እዛም ደርሶ ለንጉሱ ካይኪሊም ታዲያ የደም መፋሰስም ሳይኖር ንጹሐን ሳይሞቱ ግዛቷን እንዴት እንደምንቆጣጠር እቅድ አለኝ። እቅዴም እናንተ ወደ ግዛቷ ሳትገቡ ቀረብ ብላችሁ ትጠባበቃላችሁ። እኔም ቡድኔን ይዤ በስተምስራቅ አጥቅቼ ወደ ቄሱ መቀመጫን ቦታም ሄጄ በቁጥጥር ስር ቄሱን ካዋልኩትም በኋላ ለእናንተ ምልክት እሰጣችኋለሁ። እናንተም ከፊት ለፊት ገብታችሁም ግዛቷንም የተቆጣጠረውን ወጣቱን ንጉስም በቀላሉ እጅ ትሰጣላችሁ። ማንም ሳይሞት በዚህ መልኩ ግዛቷንም እንቆጣጠራለን የሚል ሀሳብም ይናገራል። ንጉስ ካይኪሊም በሀሳቡ ተስማምቶ ወደ ስራም ይገባሉ። የኪያና ሚስት የሆነችው ኮፓዊ እህት የሆነች ሴት ሂኪም ለኪያና ወንድም ናሂም ፍቅረኛውም ስለሆነች ራሱን በጦርነቱ እንዲጠብቅ ስጦታም ሰጥታ እሷም እዛው ስትቀርም ኪያናም ታዲያ ከሚስቱና ከወንድሞቹ ጋር ሂኪንም ተሰናብተውም ይሄዳሉ። እንዳሉትም የኦህዋውንም ግዛትም ላይ ወደ ምስራቅም ገብተው አጥቅተው እዛ የነበሩትን ሰዎች ሲጨፈጭፉ ኪያናም በመሃል ነብዩዋን ታውላንም ጥቁር በጥቁር ለብሳ አይኗ ሳይቀር ጥቁር ሆኖ ማየታ ስትሰወርበት የከፋ ነገር ወደፊት ሊመጣ እንደሆነ ምልክት እንደሰጠችውም ገብቶት በድንጋጤ ከወንድሞቹ ጋር ሆነው በፍጥነት የቄሱ መቀመጫ ቦታ ላይ ሲያመሩና ሲያጡት በሚያሳዝን ሁኔታም ታዲያ በመንገዳቸው መሃል የሚያገኟቸው ሰዎች በጠቅላላ ተፋላሚ ወታደሮች ሳይሆኑ normal ንጹህ ገበሬዎች እንደሆኑም አይተው ግራም ይጋባሉ። በተመሳሳይ ሰዓት እዛው ንጉሱ ካይኪሊም ታዲያ ጦሩን እየመራ ምንም ምልክት ከኪያናም ሳይሰጠው ወደ ግዛቷም ገብቶ በግፍ ሕፃናትንና ንጹሐን ገበሬዎችን እየጨፈጨፈ ልጁ ኩፓሊም ሳይቀር በአባቱ ድርጊት እየተደናገጠ እንዳለ ወደ ንጉሱ መቀመጫም ቦታም ገብተው ሲጨፈጭፏቸውና ሲያቃጥሏቸውም ቆይተው የድል ጥሩምባቸውንም ይነፋሉ። ኪያናም በንጉሱ እንደተሸወደም ስላወቀ በንዴት ወደ ንጉሱም ጋም ሲያመራ እዛውም ታዲያ ቄሱ እንዳልተያዘ ግን ደግሞ የዛ ግዛት ንጉስንም ይዘው ፊት ለፊት ንጉስ ካይኪሊም አንገቱን ቆርጦም ይገሏል። ታዲያ ንጉሱም ከመሞቱም በፊት ኪያኒንም እያየው አንተን አከብረክ ነበር፣ እንዴት እንዴት አደርጋላችሁ እያለም ይገደላል። ኪያናም የተፈጠረውንም ካየ በኋላ በንዴት ንጉስ ካይኪሊንም ምን ሆነክ ነው እንዲያደረከው? እሺ የቄሱስ ጉዳይ ቢለውም ንጉስ ካይኪሊም እሱን ተው፣ ያንተን ትኩረት ለመሳብ ነው እንደዛም ያደረግኩት፣ ማንም እኛን ለማጥቃትም አላሰበም ነበር። ግን ትንቢቱን አራቱን ነገስታት አንድ ለማድረግ ግዴታ ይህን ማድረግ ነበረብኝ። አሁን ሁለቱ ግዛት ብቻ ነው የሚቀረኝ፣ ሁለቱ ግዛት በእኔ ስር ሆኗልም ይሏል። እርፍ። ኪያናም በዚህ እየተበሳጨ ቦታውን ለቆም ሲሄድ የንጉሱ ልጅ የሆነው ኩባሊም ታዲያ እኔንም አባቴ ዋሽቶኛል እያለ ሊያወራው ቢልም ኪያናም ታዲያ የእነዚህ ንጹሐን ሰዎች ደም በአባትህ እንዲሁም በረዳ ነው በእኔና በአንተ እጅም ላይ ወድቋልም ብሎትም ይሄዳል። እዛው ታዲያ የንጉሱ ልጅ ኩባሊም ኪያናን ስለተጠራጠረው የአባቱን አማካሪ በድብቅ ተከታተለው ብሎም ሲያዘው እንሰማለን። በሌላ ትዕይንት አንድ የት እንዳለ በውል ያልታወቀ ዋሻ ውስጥም በድብቅ የምትኖር ካሁማኑ የተባለች ሴት ወጣትን እያየናት የዚህች ልጅ እናትም የንጉስ ካሂካሊ እህትም ስትሆን ካሂካሊም ስለ እህቱ ልጅ ምንም የሚያውቀው ነገር እንደሌለ ይቺ ልጅም አባቷ የድሮ የኦሃዮ መሪም ሲሆን አሁን ላይ ግን በሕይወት እንደሌለና እንደሞተም አዲስ የኦሃዮ ንጉስም እንደተሾመም እንረዳለን። አሁን ላይም ካሁማኑም ታዲያ ወደ አሳዳጊዋም ተወስዳ አጎቷ ካሂካሊ ኦሃዮ ግዛት ላይ የሰራውን የግፍ ጭፍጨፋም እየተነገራት ለእሷም ከዚህ በኋላ እዚህ መሆን አደጋም ስለሆነ ወደ ኦሃዮ ግዛትም እንድትወሰድ እዛም ላለው ንጉስ በሰላም እንዲቀበላቸው ለጋብቻ እሷን አሳልፎ እንደሰጣትም ይነግራታል። ካሁማኑም ይህ ስትሰማ እየተበሳጨች አይቼው ራሱ እማላቀውን ሰው እንዴት አግቢ ትለኛለህ እያለች ትበሳጫለች። ተበሳጭታም ያሉበትን ቦታ ለቃም ትወጣለች። እናቷም ልታረጋጋት ተከትላም ትወጣለች። ግዛቷም ላይ ንጉስ ካሂ ካሊም ጋር ልጁ ኩፓሊም አምርቶ እንዴት እኔን ሳታማክረኝ ይህን ነገር ታደርጋለህ? አሁን ቀሪዎቹ ሁለት ግዛቶችም ሊያጠቁን ይችላሉ እያለ ስጋቱንም ለአባቱ ሲናገር አባቱም አታስብ፣ ለዛም እኔ ሌላ እቅድ አለኝም እያለው ኪያናንም ሊያወራው ስለሚፈልግ እንዲጠሩለትም ያናገራል። ኪያናም ከሚስቱና ከወንድሞቹ ጋርም ራቅ ብለውም ቆመውና ተቀምጠው ቀጣይ ምን ማድረግ እንዳለባቸውም እየተብሰለሰሉ ልክ ኪያና ተጠርቶ ከመሄዱ በፊት ምልክት ሰጥቷቸውም ይሄዳል። ከንጉሱ ጋር የሚገናኙበት ቦታ ውስጥም ገብቶም እየጠበቀው ከቆይታም በኋላ ንጉስ ካሂካሊም ያለበት ቦታም ላይ ሲገባ ባልጠበቀው መልኩ ኪያና ያለበትን ቦታ ለቆ ወጥቶ የተሰጠውን የአባቱን መሳሪያ ሰብሮ አስቀምጦም እንደሌለም አይቶ በንዴት እንደከዳውም ገብቶት ሰዎቹን አሰባስቦ የት እንዳሉም ሲፈልጉ እነ ኪያናም ሲጠብቋቸው የነበሩትን ሰዎች ገለው በጀልባቸው ወደ ማዊም ግዛት እየተመለሱም እንደሆነም እናያለን። የንጉሱ አማካሪ ወንድሙ የሆነውም ሰው የኪያና ሚስት ኮፓዊም እህቷ ሂኪን ጥላ በጭራሽ የትም አትሄድም። ስለዚህ አሁን ላይ ሂኪ ደግሞ ያለችው ማዊ የኛ ግዛት ላይም ስለሆነ ወደዛ ሄደን እንዳለን እንይዛችኋለን እያለ ሰዎቹን አሰባስቦም ይንቀሳቀሳል። እነ ኪያናም በምሽት በፍጥነት ጀልባቸውን እየቀዘፉ ሲሄዱም በህይወታቸው ሰምተውት የማያውቁት ድምፅም ከወደ ውቅያኖሱ የደውል ድምፅ ነገርም ሰምተው ግራ እንደተጋቡ ጉዟቸውን ይቀጥላሉ። በንጋታው ጠዋት ማዊ ግዛት ላይም ደርሰው እነ ሂኪ ያሉበት ጋር ቢያመሩም ሂኪን እያጧት የት ሄዳ ሊሆን ይችላል በሚል ሲያፈላልጓት እዛውም ኪያና ድምፅ ነገርም ሰምቶ ድምፁን ወደ ሰማበት ቦታም ሲያመራ አንዱ የንጉሱ ወታደርን አግኝቶ ተጨማሪ ሰው ሳይጠራባቸው በፍጥነት አሯሩጦ በሚገርም ብቃት በገመድ አንቆም ይገሏል። ሰውየው ከመሞቱም በፊት ሲጮህም ስለነበረ በጀልባ እዛ የደረሱት የንጉስ ካይኪሊ ወታደሮችም ሰምተውት ወደ ሰሙበት ቦታም እነሱ ገስግሰው ኪያናንም አይተው ሲያሯሩጡት ወንድሞቹና ሚስቱ ኮፓዊም ታዲያ እንደመጡም ስላዩ ሄደው አብረው ሆነው ለኪያና ቢፋለሙም እንዳለ ስለሚገሏቸው እኛም እየሸሸን በዛው ሂኪን እንፈልጋትም በማለት ኪያናን እዛው ፈልጎ ያገኘናል በማለት ትተውትም ይሄዳሉ። ኪያናም ብቻውን በጫካ ውስጥ እየሮጠ የመጡበትን ወታደሮች ለማምለጥ እየሞከረ ሸውዶ ሲያመልጣቸው ሰዎቹም ሲጠፋባቸው ለሁለት ተከፍለው እሱን ማፈላለግ እያያዙታል። በሌላ ትዕይንት አንድ የነጋዴዎች ጀልባ ማዊ ደሴት ላይም ደርሶ ሰዎቹም የያዙትን ጠበንጆች ይዘው እየወረዱ ከነዋሪዎቹ ጋር ሌላ ችግር ውስጥ እንዳንገባ ተጠንቀቁም፣ እኛ የመጣነው ፍራፍሬና ምግብ ፍለጋ ብቻ ነው፣ እሱን ወስደን ከዚህ ደሴት ለቀን እንወጣለን፣ ካልሆነ ግን እንደ ድሮ እንደ ካፒቴናችን ኩክ ጉድ እንሆናለንም እየተባባሉም ይንቀሳቀሳሉ። እኛም ማታ ላይ እነ ኪያና የሰሙት የደውል ድምፅ የእነሱ ጀልባ ድምፅ እንደሆነም እንረዳለን። ያቺ የማፈልገውን ሰው እንድታገባ የተፈረደባት ካሁማኑ የተባለችው ሴት ጋም ሄደን እሷም ብቻዋን ወደ ባህር ዳርቻው በወረደችም ሰዓት ነቢዩዋ ታውላም እሷም ጋር ደርሳ እያወራቻት ካሁማኑም ታዲያ አሁን ላይ እኔ የማልፈልገውን ነገር እያስደረጉኝ ነው፣ በዚህ መንገዴስ ደስታ አለ ወይ? እስኪ ትንቢቱን ይልኝም ብላም ትጠይቃታለች። ታውላም ታዲያ በዚህ መንገዷ ምንም አይነት ደስታ እንደሌለ ግን ሌላ የደስታ መንገድ ይዞላት የሚመጣ ሰው ከሰሞኑ እሷን የሚጠብቅም ሰው እንደሚመጣም ነግራት ልትሄድ ብላ በድንጋጤ ግን ዞራ ፈጣሪያችን በአንቺ ፍርሃት ገብቶታልን ብላ ማስደንግጣት እንዴት ብላም ካሁማኑም ስትጠይቅ አንቺ ወደፊት ዓለምን የሚረብሽ ነገር ታደርጊያለሽም ብላትም ትሰወራለች። ካሁማኑም ታዲያ በሰማችው ነገር ተደናግጣና ግራ ተጋብታ ወደ ዋሿም ትመለሳለች። እነ ኮፓዊም ጋር ከኪያና ከተነጠሉም በኋላ ሂኪን ፍለጋቸውንም ቀጥለው አግኝተዋት በደስታ እያቀፏት እሷም ስታያቸው ተደናግጣ ምን ተፈጥሮ እንደሆነ እየጠየቀቻቸው ኪያናስ ብላም ስትጠይቅ ትዕይንቱም እየሮጠ እያመለጠ ያለው ኪያና ጋር መልሶን የንጉሱ ወታደሮችም እየደረሱበትም መጥተው የንጉሱ አማካሪም በድንጋይ አስወንጭፎ ከኋላም በኃይል መጥቶ ቢጥለውም ኪያናም እንደምንም ተነስቶ እያቃሰተ በመሬት እየተሳበ ባገኘውም አሳማም አድርጎ ሸውዷቸውም አምልጦ ተራራ ላይ ሞቶ ዘሎ ውሃ ውስጥም ገብቶ ከውሃው ታች ያለ ዋሻ ውስጥም እንደዛው እያቃሰተ ሲገባ እዛ ከምትኖረው ከካውማኑም ጋም ተገናኝቶ እሷም ለመጀመሪያ ጊዜ ስታየው ተደናግጣ ልትረዳውም ስትሞክር ተይ እኔ በንጉሱ የምፈለግ ሰው ነኝ ረዳሽኝ በማለት አንቺን የሚገሉሻል ቢላትም እሷ ግን ምንም ሳይመስላት እድሜ ልኳን ከንጉሱ ስትሸሽ እንደነበረ ተናግራ ትረዷለች። ከላይም የንጉሱ ወታደሮችም ኪያናን አጥተው በንዴት እየመሸም ስለመጣባቸው እዛው ወዳለው ማደሪያቸውም ይመለሳሉ። ኪያናም በካሁማኑም በኩል በእሷ እርዳታ ከነበረበት ህመም ሞቶ እየተሻለው እሷንም ተዋውቋት ማንነቷንም ልትደብቀው ብትልም አወጣቷት የንጉስ ካሂካሊ እህት ልጅ እንደሆነች ግን ካሂካሊ እስከዛሬ ስለ እሷ እንደማያውቅም ነግራው እሱም ስለ ራሱ እየነገራት አሁን ላይም ታዲያ ሲነጋጋ እሷም ከያዘችው እቃዎች ውስጥ አንድ ለየት ያለ የድሮ ሽጉጥ አይቶ ምንነቱንም ስለማያውቅ እየጠየቃት ድሮ ላይ ካፒቴን ኩክ የተባለ መጤም ሰው ከቡድኑ ጋር ወደ መንደራችንና ግዛታችን ኦሃዮ መጥቶ ግዛቱንም አጥቅተው ነበር። እኔም እዛ ነበርኩ። በጊዜው የነበረው ንጉሱ አባቴም ረታቸው። ከዛ ጊዜ በኋላ ተመልሰው መጥተው አያውቁም እያለችው ከዚህ በኋላም ኪያና ሚስቱንና ወንድሞቹንም ይዞ ሊሸሽ እንደሆነም ስላወቀች ለምን እኔን አትቀላቀሉኝም? እኔ በቀጣይ ወደ ኦሃዮም ግዛት ልሄድ መርከብ እየጠበቀኝ ነው፣ አብራችሁኝኑም ትለዋለች። ኪያናም ታዲያ በሀሳቧም ይስማማል። ልክ ታዲያ ከዋሻው ወጥተውም ሲንቀሳቀሱ ብዙም ሳይርቅ እዛው ጫካ ውስጥም የንጉሱ አንደኛው ወታደር በጀልባ ከመጡት አንደኛው ነጋዴን ሰው አግኝቶ በኃይል ከኋላ መጥቶ ራሱን አስቶት ሽጉጡ ምን እንደሆነ ባያቅም ግራ ገብቶትም ይይዘዋል። እነ ኪያናም እየተጓዙ ሳሉ ከመጡት ነጋዴዎች ጋር እነሱ ተገናኝተው ሲደናገጡ፣ ነጋዴዎቹም ታዲያ በርግገው እያዩቸው በራሳቸውም ቋንቋ ሁለቱም እያወሩ አንደኛው ነጋዴም በድንጋጤና በፍርሃት ሽጉጡንም ሲያነሳ ካሁማኑም ታዲያ እነዚህ ሰዎች ተመልሰው መጡ ማለት ነው፣ ምግብ ፍለጋ ነው የመጡት እያለችም ስትናገር፣ ኪያናም ታዲያ ምግብ ፈልገው ከሆነ ታዲያ ለምን ዱላቸውን ደቀኑብኝ እያለ በራሱ ቋንቋም እየተናገረ የቡድኑ መሪም ካፒቴን ሽጉጡን የደቀነውን ግለሰብ እንዲያወርድም ነግሮ ሲታገለው በተተኮሰም ጥይት ከባድ ድምፅም ተሰምቶ እዛው በፍጥነት ይህን ድምፅ ሰምተው ሌሎች ሰዎች ይመጡብናል፣ ይህን ደሴት ለቀን እንሂድ እያሉ ነጋዴዎቹም ግራ ሲጋቡ ኪያናንም ይቅርታም እየጠየቁት እዛው ኪያናም ከኋላ የመጣውን እነሱን ሊገላቸው የተቃረበውን የንጉስ ካይካሊን ወታደርም ገሎላቸው አትርፏቸውም ያመልጣል። የተኩሱን ድምፅም የሰሙት ሌሎች ወታደሮችም ወደ ቦታውም ይገሰግሳሉ። በለው እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ክፍል 1ና ክፍል 2 ማገባደጃ ትዕይንቶች ላይ ተቃርበናል። ኪያናም ከካውማኑም ጋም እየሸሸ የሚመጡባቸውን ወታደሮች ለማዘናጋትም በሚል የአባቱን የአንገት ጌጥና ሀብል ለካውማኑም እየሰጣት አንቺ ወደነ ኮፓዊም ጋም አምርተሽ ከእኔ ጋር እንደነበርሽና ከእኔ እንደተላክሽም ንገሪያቸው። ይህንን ሀብል ከሰጠሻቸውም ያምኑሻል። ታዲያ እነሱን ይዘሻቸው ወደ እናንተ ግዛትም ውሰጃቸው። እኔም ከነዚህ ወታደሮች አምልጬ እዛም ግዛታችሁም ላይ መጥቼ እንገናኛለን ብሎም ልኳት ከወታደሮቹም ጋር መሯሯጥ ይጀምራል። እነዛ መጤ ነጋዴዎችም በፍጥነት ጀልባቸውንም ይዘው ደሴቲቷን ለቀውም ይወጣሉ። ከሁማኑም እንደተባለችው የኪያናን ጌጥና ሀብል እንደያዘች እነ ኮፓዊም ጋም ደርሳ እነሱም ለኪያና እንመለስለት በሚል ሲጨቃጨቁም ነበርና ቁርጣቸውንም ነግራቸው በእሷ ሰዎች ጀልባም ጉዞ ወደ ኦሃዮም ደሴትና ግዛት ሊያደርጉ ሲዘገጃጁ ያ ራሱንም አስተውት የነበረው ነጋዴም እነሱ ጋር ደርሶ እባካችሁ እርዱኝ እያለ በእንግሊዝኛም ይጠይቃቸዋል። ባይግባቡም ታዲያ ካሁማኑም ይህን ሰውዬ የንጉሱ ካሂካሊ ሰዎች ከያዙትና ከጠየቁት ስለኛ ስለሚናገር ይዘነው እንሂድም ብላ ነጋዴውንም ይዘውት ይንቀሳቀሳሉ። ኪያናም ማምለጡን ቀጥሎ በስተመጨረሻ ግን መሄጃ አጥቶ ገደል አፋፍ ላይ ይደርሳል። ወታደሮቹም ደርሰውበት የአቅሙን እየተፋለመ ቢቆይ ግን አቅቶትም ዝሎም ይዘውት ያ የንጉሱ አማካሪም ሊጋለውም ሲቃረብ ኪያናም እንዴትም አድርጎ አምልጦት የንጉሱ ልጅ ኩፓሊም ከርቀት የሚሆነውን እያየ ኪያናም አማካሪውንና ጥቂት ወታደሮችን ይዞ ወደ ገደሉም ይወረወራል። በለው በዚህ መልኩ ኪያና ሞቷልም በሚል የንጉሱ ልጅ ኩፓሊም ሬሳውን ፈልጋችሁ አግኝታችሁ ወደ አባቴ ኦዋሁም ግዛት እንመለስ እያለም ያዛል። ግን እኛም በትዕይንታችን ላይ የሞተ የመሰለን ኪያንም አንድ ጀልባም ላይ ሲነቃና ሲደናገጥ እያየ ነው። ያም ጀልባ የነጋዴዎቹ ነበርና እሱም እንዲረጋጋም በሚል እየነገሩት ሕይወታችንን ስላተረፍክልን ውሃ ውስጥ አንተን ስናይክ አትርፈንክ ነውም እያሉት በደንብ እንዲረጋጋ የያዘውን መሳሪያ እየሰጡት በማይገባው በእንግሊዝኛ ቋንቋ እየነገሩት ሳይገባቡም ይቀጥላሉ። ኪያናም ታዲያ ከርቀት የማዊን ደሴት እያየ እየራቅም እየሄደም እንዳለም እናየዋለን። Wow ፊልም!
በባለፈው ክፍል በ Chief of War የአራቱ ደሴት ላይ ያሉ ነገስታቶችን ብጥብጥና ፍልሚያም እንዳየን፣ ንጉስ ካሂካሊም ኪያናን ሸውዶ ኦሃው ነገስታትና ግዛት የነበረችውን ቦታ ተቆጣጥሮ ንጉስ አያናን እንደገደለው፣ ኪያናም ከዛ ሽሽት ከሚስቱና ከወንድሞቹ ተነጥሎ በመርከበኞች ነጋዴዎች ተርፎ እንደተወሰደ፣ ሚስቱ ኮፓዊም ታዲያ መሄጃ ማታ ከኪያና ወንድሞችና ከኪያና ከረዳችው ካሁማኑ ከተባለችው ሴት ጋርም ሆነው ወደ ሀዋይ ግዛትም እንዳመሩ አይተን ነበር ያቆምነው። በዚህኛውም ክፍሎች ቀጥለን ያ ሁላ ነገር ከተፈጠረ ከአንድ ዓመትም በኋላ አንድ ዓመት ሙሉም አልፎ ኪያናም በህይወት ወደ ግዛቱና ወደ ሚስቱ ወደ ወንድሞቹ እስካሁን ሳይመለስ ከመርከበኞቹ ጋር ኑሮን እንደቀጠለ፣ ቶኒ ከተባለው መርከበኛ ነጋዴም ጋር ጥሩ መግባባትንም ፈጥረው ቋንቋቸውንም አንዳቸው ለአንዳቸው እያስተማሩ፣ ቶኒም ጥሩ ልብም ስላለው ኪያናን እንዴት ጠመንጃ ማቀባበልና መተኮስ እንዳለበት ሁላም አስተምሮት፣ በአንድ አጋጣሚ ሳይቀር በመርከባቸውም ጉዞ ላይ ሳሉ አላስካን ሲያልፉም ወርደው ኪያናም ለመጀመሪያ ጊዜ አጋዘን ተኩሶም ሲያድንና ሲገልም እናየዋለን። በሌላ ትዕይንት ሚስቱ ኩፓዊም ታዲያ ባሏ ከሞተም በኋላ እዛ ሀዋይ ደሴት ላይም ሆና ቀጣይ ምን እንደምታደርግ ግራ ገብቷት ብቻዋን ተክዛም እያየናት፣ ጨካኙ ንጉሥ ካሂካሊ ጋም ስንሄድ ኦሃው ግዛትን ከተቆጣጠረም ዓመትም ሆኖት በአንድ አጋጣሚ የዛ መንደር ነዋሪዎች የነበሩና እጅ የሰጡ ሰዎች በድብቅ ይህን ጨካኝ ንጉሥ መርዘው ሊገሉ ሞክረው ንጉሥ ካሂካሊም ነቅቶባቸው የራሳቸውን መርዝ እያስጠጣም ይገላቸዋል። ደግሞ እነ ኮፓው ያሉበት ሀዋይ ግዛት ላይም ያቺ ግዛት በመንደር ተከፋፍላ የመንደሩ መሪዎችም እርስ በእርስ እየተወዳደሩ ትልልቅ ድንጋይ ተሸክመው ይዘው ባህሩ ሰምጦ በቆየና ችሎታ ባሳየም እየተወዳደሩም ሳሉ ሁሉም ከብዷቸው ቶሎ ቶሎ ቢወጡም የካዋላ መንደር መሪ የሆነው ካማ ካማ የተባለው ግዙፉ ግለሰብም በሚገርም ብቃት በጣም ውስጥ ቆይቶ ጭራሽ ድንጋዩን እንደተሸከመ ከባህሩ እየተራመደም ሲወጣ እያዩት ሁሉም እየተደናገጡ፣ ካማሃማም ታዲያ በጣም ጠንካራ ስለሆነ በሁሉም ዘንድ ተፈሪና ተከባሪ መሆኑን እናያለን። Wow! እዛውም በባለፈው ክፍል ላይ ያየነው የካሁማሁ አሳዳጊ አባትም ወደ እሱም መጥቶ መንደሯን በብልጠትና በብልሃት መምራት ሲኖርበት እንደዚህ አይነት ውድድሮች ከሌላ ጋር ማድረግ እንደሌለበት ቢነግረውም ካሜሃሜሃም ታዲያ እኔ የፖለቲካው ነገር አልወደውም፣ ውጭ ያለውን የፍልሚያውን ውድድር እንጂም እያለ እየተናገረ፣ አጎቱ ማለትም የግዛቷ ሀዋይ መሪም ታዲያ አሁን ላይ በጠና ስለታመመ እሱንም ወደ ቤቱ እንደጠራውም ተነግሮት ካሜሃሜሃም ታዲያ የጦርነት ጊዜ የሚያደርገውን ልብሱን ለብሶ ወደዛም ያመራል። እኛም የንጉሱ የራሱ የንጉሱ ልጅ ኪዎ የተባለውም ግለሰብ አብሮ ከንጉሱ ጋር እንዳለም እያየን፣ በነገራችን ላይ የዚህ ፊልም ገጸ ባህሪያት ስሞች ትንሽ ወጣም ያሉ ናቸው። እኛም በጣም እየተቸገረን ነው እየነገርናችሁም ያለ ነው። ስለዚህ እናንተም ታዲያ ለመረዳት ሞክሩ። ግን እንደዚህ እየተቸገረን subscribe እና like አለማድረግ ይከብዳል። ታዲያ ወደ ፊልሙም ስንመለስ ንጉሱም በመጀመሪያ ስለ ካፒቴን ሁክም አንስቶ ድሮ ይህ ግለሰብ ሰዎቹን ይዞ መጥቶ ብዙ ሰዎቻችንን በጦርነት ገሎብናል። ሰውየው አደገኛም ነበር። ጠመንጃቸውን ተጠቅመው ስለነበር ነው እኛንም የፈጁንም እያለ፣ እኛም ታዲያ የንጉሱ ልጅ ኪዮይም ታዲያ ካፒቴን ኩክን በጣም እንደሚጠላው እንደሚንቀው ቢናገርም ታዲያ ጠላትን ፍራው ተጠንቀቀውም እየተባለ ምክርም ተነግሮት ደግሞ ቀጣይ ስለ ጨካኙ ንጉስ ካሂካሊም ተነስቶ ስለሱም ያወራሉ። ታዲያ ንጉሱ ካሂካሊም እኛንም የእኛንም ግዛት ማጥቃቱ ስለማይቀር ምን እናድርግ በሚል ንጉሱም ካሜሃሜሃንም ይጠይቋል። እዛው ልጅየው ኪዮይም ታዲያ ጣልቃም ገብቶ ሳይጠየቅ መሳሪያዎችን አዘጋጅተን በሞራል መፋለም ነው እያለ ሲዘለባብድ በአባቱ ዝም እንዲልም ተነግሮት ካሜሃሜሃም እንዲናገር እድል ይሰጠዋል። ካሜሃሜሃም ታዲያ ድሮ ላይ እንዲሁ ከበባ ተደርጎብን የተሸነፍነው በጊዜው የምግብ እጥረት አጋጥሞን ወታደሮቻችንም ረቧቸው ሳር ሳይቀር መብላትን ጀምረው በዛም ሆዳቸው ህመም ውስጥ ገብቶ ተጠቅተን ነው የሞትነው፣ ጦርነቱንም የተሸነፍነው። አሁን ግን ያ እንዳይፈጠር አስቀድመን የመንደራችንን ጎተራዎች በእህል መሙላት አለብንም ሲል ኪዮይም ታዲያ ያ ጊዜ ይወስዳል፣ የማይሆን ሀሳብ ነው እያለ ሊያጣጥልበት ቢሞክርም ካሜሃሜሃም እኔ በመንደሬ ጀምሬያለሁ፣ ይኸው ጎተራዬን ሞልቻለሁ፣ እናንተም ጀምሩ በማለትም ተናግሮ ንጉስየውም በሀሳቡና በእቅዱም ይገረማል፣ ይስማማል። እኛም ኪዮይ ታዲያ እዛው ከፊቱ ላይ እንዳየነው ካሜሃሜሃን እንደሚጠላውና እንደሚቀናበትም እናየዋለን። በሌላ ትዕይንት ካሁማኑም ጋር ሄደን የዛኔ ያተረፉት ነጋዴ ጃክንም እነሱም ይዘውት እሱም ኑሮውን እዛ ደሴት ላይም አድርጎ በብዛት እንግሊዝኛ እንዳስተማራቸውም እያየን እዛውም ታዲያ የካሁማኑ አሳዳጊ ሞኮ የተባለውን ግለሰብ ወደ እነሱ መቶ ጃክን እንዲሄድም ነግሮት ለእሷም ታዲያ ተዘጋጂ፣ ካሜሃሜሃን የምታገቢበት ጊዜ ተቃርቧልም ሲላት ካሁማኑም ተደናግጣ ፈጠንን ይቅር ብትልም እዚህ ከመጣን አንድ ዓመት ሆነን፣ የምን መፍጠን ነው? በይ ተዘጋጂ ተከተይኝም ብሏት ሊድራትም ይወስዳታል። ወደ ኪያናም ጋም ሄደን እሱም ያለበት መርከብ ላይ አንድ ማርሊ የሚሉት ኪያናን ከልቡ የሚጠላው ነጋዴም እንዳለምና ለምን ካፒቴናችን ይህን ግለሰብ አተረፈው እያለ ቶኒን ሲናገረው ቶኒም ታዲያ ኪያና እኛን ቀድሞ ስላተረፈን ነው ያተረፍነው፣ አንተም ምስጋና ይኑርክም ቢለውም ማርሊ ተብዬው ሰውዬም ሁሉንም ስለሚጠላ ቶኒንም እየጠላው እንዲህ አትናገረኝ፣ የመጣክበትን አትርሳ እያለ ያንቋሿል። እኛም ቶኒ ድሮ ላይ ባሪያ እንደነበረ አሁን ግን ነፃ የሆነ ግለሰብ እንደሆነም እንረዳለን። ቶኒም ታዲያ ምንም ሳይለው ወደ ኪያናም ጋር አምርቶ ኪያናም ብቻውን ራሱን በሽጉጦችም ከቦ ሲሰራም እያየ ነው። ራሱ ኪያና ወደ መንደሩ ሲመለስ በጣም ብዙ መሳሪያዎች እንደሚያስፈልገው ይናገራል። ቶኒ ታዲያ ለዛም አንተም በጣም ብዙ ገንዘብ ያስፈልግካል። በቀጣይም ታዲያ አሁን የምንዳረስባት የንግድ ቦታ የሆነች ወደብ ናት። ስፓኒሾች የያዟት የኢንዲያኖች ግዛት ላይም እንደርሳለን። እዛም የምፈልገው አይነት መሳሪያም አለ፣ ግን ደግሞ ችግሩ ገንዘብ ነው ይለዋል። ካሁማኑም ጋም ስንመለስ ለአሳዳጊ አባቷ ሞኩም አሁንም እሷ ይህን የማታውቀውን ግለሰብ ማግባት እንደማትፈልግ ብትነግረውም እሱ ግን ካሜሃሜሃ የወደፊት ሁሉንም ነገስታት አንድ አድርጎ የሚገዛ ንጉስ እንደሚሆን ተተንብሏል። ስለዚህ እሱን አሁን ላይ እያገዥ ያንቺ እገዛም ስለሚያስፈልገው አግብተሽው ከጎኑ ሆነሽ እየመከርሽ ትመሪዋለሽም ብሏትም ይሄዳል። ካሁማኑም ወደ ካፖሊም ጋማ አምርታ ካፖሊም ብቻዋን ጫካ ውስጥም ሆና ባሏ ኪያናንም እያሰበች ሀዘኗን ስትወጣም እያየናት እናም ለካሁማኑ እንዴት ማታውቂውን ሰው ታገቢያለሽ እያለች ስትናገራትም እንሰማታለን። እነ ኪያናም እንደተባለው በስፓኒሾች የተያዘችው የኢንዲያና ወደብ ላይም ደርሰው ኪያናም የእሱ የዘር ግንድ ያለበትን ቦታ መነሻም ስለሆነ ለክብርም ያንን የጦርነት ልብሱንም ለብሶ ሞቶ ሰውንም በግርምት እያየ እንዳለ ተቀይሮ ዘመናዊነት እንዳጠቃቸውና በስፓኒሽ ወታደሮች እንደተጥለቀለቀም እያየ ግን ደግሞ ትኩረቱን የሳበው የጦር መሳሪያዎቹም ስለሆነ ወደሚሸጡበት ቦታም ገብተው እያዩ ኪያናም ሁሉንም መሳሪያዎች መግዛት እንደሚፈልግ ለሻጩም ተናግሮ 3 ሳንቲም ብቻ አውጥቶ ቢሰጠውም ሻጩም እየተገረመ እየሳቀባቸው ያስወጣቸዋል። ቶኒም ለኪያና በድጋሚ እንዳልኩክ መሳሪያዎቹን ለመግዛት ብዙ ገንዘብ ያስፈልገናል እያለው ከርቀት አንዲት ሴትም ኪያናንና የለበሰውን ልብስ አይታ ማንነቱንና ምንነቱም ገብቷት በፍጥነት ወደ እሱም አምርታም አውርታ ከእሷም ጋር ራቅ ብለው እንዲያወሩም ጋብዛቸው ይዛቸውም ሄዳ ስለ ራሷ እየነገረቻቸው እሷም የመጣችው ድሮ ከነ ኪያና ደሴት እንደሆነና ስሟም ፋይ እንደሚባል ተናግራ ሕፃን እያለች ወደዚህ እንደመጣች ግን እንዴት እንደመጣች ሳትናገር አሁን ታዲያ ኪያናንም ልትረዳው እየተስማማች ግን ደግሞ መልሶ እሱም ወደ ደሴቱም እንዲወስዳትም ትጠይቋለች። የሚፈልገውንም ነገር ልታግዘውም ተስማምታ ለምን መሳሪያዎቹን እንደፈለገ ስትጠይቀው ኪያናም ታዲያ የሰራውን ስህተት ለማረም እንደሆነም ይነግራታል። እሷም ሀሳቧን ሁላ ተናግራ በቀጥታ ይህን ቶሚ ካፒቴን ጋም አምርተው ለኪያና በብዛት ጠመንጆቹን በራሱ በካፒቴኑ ገንዘብ ገዝቶ ወደ ደሴቲቷ እንዲወስድም ይጠይቁታል። ካፒቴኑም በሚሉት ሀሳብ እየተገረመ ሲጀምር ጠመንጆቹ ውድ ናቸው፣ ሲቀጥል ፍቃድ ያስፈልገኛል፣ እናም ገንዘቡን መጀመሪያ ሳከፍሉኝ እንዴት ቢልም ፋይም በሚገርም መልኩ አንተ በገንዘብክ ለመግዛት ተስማማ እንጂ እኔ ሁሉንም ነገር ጨርሷለሁ። ከዛ ወደ ደሴቲቷም ላይ ስንሄድ pine wood የተባለ በጣም ውድ ማዕድን በብዛት እዛ ደሴት ላይ ይገኛል። እሱን ወደዚህ አምጥተክ በ5 እጥፍ አትርፈክ ትሸጠዋለክ። ስፓኒሾቹ ስለዚህ ማዕድንና ስለዛ ደሴት እስካሁን አያውቁም። ካወቁ ግን አንተን ይቀድሙካል። በፍጥነት ጥሩ ነገር ብትወስንና ብትፈጥን ይሻላልን ብላም ታሳምኗለች። ኪያናም እንደሰማ የእኛም ማዕድን ልታስወስጅብን ነው ወይ ቢላትም ፋይ ግን አይደለም፣ መገበያየት ነው የያዝነው። በአሁን ጊዜ ገንዘብ ነው ዋናው ነገር። በገንዘብ የምትፈልገውን መሳሪያም ትገዛለክ። መሳሪያ ደግሞ ካለክ ራስህን ከምንም ነገር መከላከል ትችላለክም ብላ በንግግሯ ሁለቱንም ታሳምናቸዋለች። Wow ፋይ። ወዲያው ኪያናም ብቻውን ይዛው ወጥታ ከተማውንም እያሳየችው ይህ ድሮ በእኛ ዘር ሰዎች በኢንዲያኖች ነበር የሚተዳደረው። ስፓኒሾቹ መጥተው ወረው ተቆጣጥረውት ነው እንዲያደረጉት፣ የእኛንም ደሴት እንዲህ ሊያደርጉት ይችላሉ፣ መፍጠን አለብንም እያለች ትመክሯለች። በሌላ በኩል ያ ማርሌ የተባለው ተንከሲስ ሰውዬም ወደ ካፒቴን ማትካፍ የተባለ የሌላ መርከብ መሪም ጋም አምርቶ ስለነ ኪያና ደሴት እየነገረው እዛ ደሴት ላይ በጣም ብዙ ማዕድን አለ፣ ሲቀጥል ሰዎቹንም በቀላሉ በመሳሪያዎቻችን እንገላቸዋለን እያለም ያቃጥራል። በለው።
ከሁማኑም ጋር ለአሳዳጊው አባቷ ሞኩም እኔ በነብዩዋ ታውላም ልጅ መውለድ እንደማልችል ተነግሮኛል። ካሜሃሜሃም ካገባሁት ዘሩን መተካት ስለማልችል ጋብቻው ትርጉም የለውም ብትለውም ሞኩ ግን ግዴታ ማግባት አለብሽ፣ ይህን ነገር ደግሞ ለሱ በጭራሽ እንዳትነግሪው ብሎም አስጠንቅቋት የሰርጉ ስነ ስርዓት ተደርጎ እሷም ከካሜሃሜሃም ጋር ለመጀመሪያ ጊዜ ተዋውቃና ተያይታ ተጋብታ ማታም ላይ ወደ ክፍላቸው ገብተው በሚገርም መልኩ ሲፈጽሙ በባህላቸው መሰረት ይሁን ምን ይሁን አናቅም፣ አንዲት አሮጊት እዛው ክፍል ቁጭ ብላ ስታያቸውና ከወደ ውጪም ጥላቸው በሁሉም ሰው ሲታይም እያየን ሌሊቱንም ፈጽመው ይጨርሳሉ። ወይ ጉድ! ቶኒም ጋም ስንሄድ በመሃል ያተንከሲስ ማርሊም ከመርከባቸው ካፒቴን ቢሮም ገብቶ የነኪያናን ደሴት የሚገኝበትን ካርታ ሲሰርቅ ቶኒም ደርሶበት ምን እያደረገ እንዳለ ሲያፋጠው ማርሊንም ተደናግጦ ካፒቴኑ አዞኝ ነው እያለ ሊሸውደው ቢልም ቶኒም ነቅቶበት ሽጉጡን ደቅኖ ሊይዘው ቢልም ከኋላ የማርሊ ሰዎችም ደርሰውበት ቶኒንም ይዘው እየደበደቡት ራሱን አስተውት ለባሪያ ንግድም ማንም ሳያቅ ሊሸጡትና ከቦታው ሊያሰጉዱት ይዘውትም ይወጣሉ። በለው ትዕይንቱን በቀጣይ ወደ ሃዋይም ግዛትም ወስዶን የካሜሃሜሃ አጎት የኪዎዊም አባት ንጉሱም በስተመጨረሻም ይሞታል። በዚህም ልጅየው ንግስናውንም ተረክቦም ይሰገድለታል። ይህንንም ዜና ጨካኙ ንጉስ ካሂካሊም ሰምቶ እንዴት እኔ ይህን ንጉስ ሳልገለው ቀድሞ ይሞታል? በሉ በፍጥነት ሌሎቹም ሳይሞቱ ጦርነታችንን ጀምረን ጦራችንን ይዘን ሄደን እንጨርሳቸውም እያለም ሲያዝ እዛው እያለ አንድ አማካሪውም ይህ ነገር ጥሩ አይመስለኝም፣ ትንቢቱ የሚለው እኮ አንድ ንጉስ በሰላማዊ መንገድ ነው አራቱን ግዛቶች መምራት ያለበት እንጂ እንዲህ ባንጫረስ ቢልም ገብጋባው ንጉሱ ካሂካሊ ግን ከዚህ በኋላ ሌላ ንጉስ የለም፣ እኔ ብቻ ነኝ ንጉስ፣ በሉ ተነሱም ብሎም ያዛል። ልጁ ኩፓሊም እዛው በቆሪጥ አባቱን እያየ አባቱ የሚሰራው ስራ ሁላ ልክ እንዳልሆነ ቢያቅም ትዕዛዙን ተቀብሎም ይወጣል። የኪያና ሚስት ኮፓዊም ጋም እንሂድና እሷም ጋር የኪያና ወንድም የሆነው ናማኬም አምርቶ አጠገቧም ተቀምጦ ሲያወራት እያየን እነዚህ ሁለቱ ሰዎች ታዲያ ከቀን ወደ ቀን ቀረቤታቸውን እንደጨመሩም እንረዳለን። ያው ኪያና ሞቷል ተብሎ ስለታሰበ የራሳቸውን ህይወት ለመቀጠል እንደሆነ ብንረዳም ከኋላ ግን ሌላኛው የኪያና ወንድም ናሂም ያንን እያየ ሲበሳጭ ሚስቱ ሂኪም ታዲያ ያረጋጋችው ተዋቸው፣ ኪያናም የለም ስለዚህ ህይወታቸውን ይኑሩ ብትለውም እሱ ግን ኪያና ባይሞትና በህይወት አንድ ቀን ቢመጣስ ሚስቱ ከወንድሙ ጋር ፍቅር እንደጀመረች ካወቀ ምን ይሰማዋል እያለ ጠይቋ ተበሳጭቶም ይሄዳል። አስባችሁታል? እናንተ ብትሆኑ ምን ታደርጋላችሁ? ወንድማችሁ ሚስታችሁን ሲነጥቃችሁ ወይም ደግሞ እህታችሁ ባላችሁን ስቀማችሁ አያድርስ ነው። ስለ ኪያናም ካወራን ወደ እሱም ሄደን እሱም ጋር ፋይም መታ የመሳሪያዎቹን ጉዳይ ሙሉ እንደጨራረሰችም ነግረው ዛሬ ማታ በመርከብ እንንቀሳቀሳለን ብትለውም ኪያና ግን ቀኑን ሙሉ ቶኒንም ስላጣው ግራ ተጋብቶና ተጨንቆ እሱ ማፈላለግም ጀምሮ ማርሊም ጋም አምርቶ ካየው ቢጠይቀውም ያ ተንከሲስ ማርሊ ሆዬ ቶኒ ማታ መጠጥ ጠጥቶ ሰክሮ አይቼው ነበርም ብሎም ይዋሿል። ኪያናም ታዲያ ፍለጋውን ቀጥሎ በአንድ አጋጣሚም የሆነ የህፃን ልጅ ለቅሶም ሰምቶ የሰማበትን ቦታ የተሸፈነ ነገር ሲገልጠው ባልጠበቀው መልኩ የእሱ ዘር ያላቸው ሰዎች እንደ ባሪያና እንደ እንስሳ አንድ ሳጥን ውስጥ ታጉረው ማይተው ማመን እያቃተው ደንዝዞ እዛውም የባሪዎቹ መሪ ተቆጣጣሪም ዞር በል እያለ ሲገፈታትረው እዛው ባየው ነገር ራሱን መቆጣጠር ያቃተው ኪያናም በንዴት ያንን ሰው መሬትም አፍርጦ ሲያንቀውና ሊገለው ሲቃረብ የስፓኒሾቹ ወታደሮችም ደርሰውበት በፍጥነት እግሬ አውጪኝ በሚል እየሮጠም ያመልጣቸዋል። ሀዋይ ግዛት ላይም አሁን ላይ መንግስቱም ስለሞተ ለልጁ ኪዮይም የንግስናው ዙፋን እየተሰጠው የአባቱ ኑዛዜም ሲነበብ እሱ ንጉስ እንደሚሆን ካሜሃሜሃ ደግሞ የጦር መሪ ማለትም የመከላከያው ሚኒስተር ተደርጎም እንዲሾም ንጉሱ መናዘዛቸው ሲነበብ በዚህም ልጅየው ኪዮይም ታዲያ ማመን እያቃተው እየተበሳጨ ይህ አይሆንም፣ እኔ ንጉስም የመከላከያው መሪ መሆን ያለብኝ ምን ያንሰኛል፣ አባቴ ተሳስቶ ነው ቢልም ካሜሃሜሃንም ስልጣኑን ለኔ ያሳልፈህ ስጥ እያለ ሲያስገድደው እዛ የተገኘው ካሜሃሜሃም ታዲያ አባትህ ለዚህ ብቁ እንዳልሆንክና ጦር መምራት እንደማትችል ስላወቀ ነው ለእኔ ኃላፊነቱን የሰጠኝም ብሎት ስልጣኑ የሚገለጽበትን ምልክትም አንስቶ ሊሄድ ቢልም ኪዮይ ታዲያ አልሰማ ማለቱን ቀጥሎ ረረፍ ቢባልም መስማቱን አቁሞ በሚገርም መልኩ እየተበሳጨ ራሱን በቦክስ ደጋግሞ መጥቶ ጥርሱን አውልቆ አውጥቶ እያሳየ ለቦታው ብቁ መሆኑንና ከካሜሃሜሃም ጋር በተቃራኒው መቆሙንም ያውጃል። በለው ካሜሃሜሃም ምንም ሳይለው ወደ መንደሩም ተመልሶ ሞኩም ታዲያ ሊመክረው ቢሞክርም ምንም ሳይመልስለት ጀርባውን ሰጥቶት ብቻውን ወደሚሆንበት ቦታም ያምራል። ካሁማኑም ከርቀት ያንን አይታ ወደ ሞኩም ጋር አምርታ እኔ ባሌን ላወራ ወይ ብትልም አርፈሽ ተቀመጪ፣ ይህ ያንቺ ጊዜ አይደለም ቢላትም ምን ብለከኝ ነበር ምሪው ምከሪው ብለክ ነበር እኮ ብትለውም አዎ ብዬሽ ነበር ግን አሁን ያ ጊዜው አይደለም ብሏት ቢሄድም እሷ ግን በንዴት ብቻውን ወዳለው ባሏ ካሜሃሜሃም ጋር አምርታ እያወራችው አንተ የሁሉም ግዛቶች መሪም እንደምትሆን ተተንብዮአል፣ መሪም ትሆናለህ፣ ስለዚህ አትጨነቅ እያለች ብትነግረውም ካሜሃሜሃ ግን እዛው ያለውን ግዙፉን ድንጋይ እያሳያት ይህን ድንጋይ ያንቀሳቀሰ ሰው ነው የወደፊት የሁሉም ነገስታት ንጉስ ይሆናል የተባለው። እኔም በጊዜው ያንቀሳቀስኩ የመሰላቸው ሰዎች የመሬት መንቀጥቀጥ በትንሹ ተከስቶ ፈቀቅ ስላደረኩት እንጂ በራሴ በጭራሽ አላነቃነኩትም። አሁንም አንሰው አነቃንቀው ብባል ማንቀሳቀስ አልችልም። ስለዚህ ፈጣሪ ምንም ምልክት እየሰጠኝ ስላልሆነ ግራ ገብቶኛል ቢላትም እሷ ግን አትጨነቅ፣ ስለ ድንጋዩና ስለ ፈጣሪ ምልክት ትተክ ባለህበት በህሊና ትክክል ነገር የምትለውን ነገር ብቻ አድርግም ብላ ምክሯን ትለግሷለች። ካሜሃሜሃም ታዲያ በምክሯ እየተገረመ እቺን ብልህ ሴት ስላገባትና የሱ ስለሆነች ይደሰታል። እነ ኪያናም ጋር አሁንም ኪያና ከስፓኒሾቹ ወታደር ተሰውሮ የስፓኒሾቹ ወታደሮችም እያፈላለጉት ወደ መርከቧ ካፒቴን አምርተው አይቶት እንደሆነና እሱ ጋር ደብቆትም እንደሆነ ሲጠይቁት ካፒቴኑ በጭራሽ እንዳላየው እንዳልደበቀው ከፈለጉና ካላመኑትም ወደ መርከቡ ገብተው እንዲፈትሹም ይናገራል። እነሱም አምነውት አንተ ከደበቅከው እጅግ ካለበት ከዋሸከን ግን መጨረሻ ቅርብ ነውም ብለው አስፈራርተውትም ይሄዳሉ። ካፒቴኑም በፍርሃት ወደ ፋይጋም አምርቶ መሳሪያዎቹ ሙሉ እየተጫኑ ነው፣ ኪያና እስከ ማታ ካልመጣ ትተነው እንሄዳለን። እኔ ለሌላ ሰው ህይወቴንና ገንዘቤን አልሰዋም፣ ስለሱ እኔ አይመለከተኝም ይላታል። ሀዋይ ግዛት ላይም ታዲያ ካሜሃሜሃም በመንደሩ ያንን የመከላከያ ሚኒስተርነት ምልክቱንም ይዞ ትርኢት አድርጎ ከፈጣሪያቸው ምልክት ቢጠብቁም ምንም ምልክት ስላላዩ እሱም ምንም ይሁን ምን ይህንን ስልጣን ለንጉስ ኪዮይ አሳልፌ አልሰጥም፣ እሱም ሊያጠቃን ከመጣ እኛም አማራጭ ስለሌለን እንከላከላለን። ይህም ከፈጣሪ ያገኘሁት ምልክት ሳይሆን በራሴ ጥሩ ነው ብዬ የወሰንኩት ውሳኔ ነው ብሎም ይናገራል። ይህን ሀሳብ የካሁማኑም እንደሆነ እየተረዳን እሷም በደስታ ስታየው አሳዳጊዋ ሞኩም ይህ ነገር የእሷ ምክር እንደተጨመረበትም ይጠረጥራል። የኪያና ሚስት ኮፖይም ጋም ሄደን እሷም ከኪያና ወንድም ናማኪም ጋም ሆና የሆደ የሆዳቸውን እያወጉ በሐዘኗ ጊዜ ከጎኗም ሆኖ ብርታት ስለሆነ ስታመሰግነው እሱም አንቺ ያለማንም በራስሽ ጀግና ሴት ነሽ እያለ ፍቅሩን ሊገልጽላት ቢሞክርም እሷ ግን የአንገት ሀብሏን አውልቃ እንደ ስጦታ እየሰጠችው አሁንም ልቧ ኪያና ጋር እንደሆነና ከአንተም ጋር መሆን አልችልም ብላ ልቡን ሰብራው እያዘነችም ነግራው ትሄዳለች። ይሄ ነው ታማኝነትና ጀግና ሴት ማለት። Wow ኮቦይ። እንግዲህ እንዲህ እንዲህ እያለን የእነዚህም ክፍሎች ማገባደጃ ትዕይንቶች ላይ ተቃርበናል። ኪያናም እንደዛው አሁንም ከስፓኒሾች ወታደሮችም እንደተደበቀ ፋይን ቤት ስትገባም አግኝታው እየተደናገጠች እየሆነ ያለውን ነገር ሁላም ነግራው በፍጥነት መሄድ አለብን፣ ጠመንጆቹ ሙሉ ተጭነዋል ብትለውም እሱ ግን በጭራሽ ቶኒን ትቸው አልሄድም እያላትም ስለሆነ ምናልባት እንደ ባሪያ ተይዞም ከሆነ ወደ ሌላ ቦታም ካልወሰዱት እዚህ ቦታ የሚታጎሩበት ቦታም አለን ብላ ቦታውንም ነግራው በፍጥነት ግን ወስነክ መርከቡ ሳይድና ካልሆነም ትተንክ እንሄዳለንም ትሏለች። ኪያናም እሷን ትቶ ወዳለችው ቦታ በድብቅም አምርቶ ወደ ውስጥም እንደገባ እንዳለ እንደ ባሪያ የታሰሩትን እስረኞች እያየ እየተበሳጨ በራቸውን እየገነጠለ እያስለቀቀ ጠባቂዎቹን እየገዳደለ ቶኒንም እየተጣራም ይፈልጓል። በመሀልም በተነሳ ግርግር እሳትም ተነስቶ ቦታውን መቀጣጠል ይጀምራል። ኪያናም ራሱን የሳተውን ቶኒንም አግኝቶት ተሸክሞት ቦታውን ለቀውም ይወጣሉ። ውጪ ላይ ተንከሲሱ ማርሊንም አይቷቸው ኪያናንም ሲያየው ስለሚፈራው ሮጦም ያመልጣል። ኪያናም ታዲያ በትንሽዬ ጀልባ ቶኒን እንደያዘ ወደ ትልቁ ጀልባም በሰላም አምርተው ከነፋይ ጋር ተገናኝተው ወደቧ ላይ መለሱ ለቀው ይሄዳሉ። ከርቀትም ኪያና ያንን ቃጠሎ እያየ ሁሉንም እስረኞች ባለማስለቀቁ ቢከፋውም ቦታውን በማቃጠሉና ቶኒንም ስላስለቀቀው ይደሰታል። በስተመጨረሻም ትዕይንቶቹም ላይ ናማኪም ወደ ቤቱ ሀገር ሰላም ብሎም ሲገባ ባልጠበቀው መልኩ የኪያና ሚስት ኮፖይም ቤቱ እንዳለችም አይቷት ግራ እየተጋባ እኛም የሰጠችውን ሀብል ልትቀበለው ቢመስለንም ጉደኛዋ ኮፖይ ግን ተሸንፋ ኪያና ሞቷል፣ ከዚህ በኋላ አይመጣም በሚል ወንድምየው ናማኪንም አቅፋ ወደ ፍቅር ውስጥም ይገባሉ።
እረፍ፣ ቅድም ጀግናና ታማኝ ሴት ናት ያልነውን ምንም ማትረባ ሴት ናት ወደሚለው ቀይረነዋል። ወይንስ ደግሞ ልክ ናት ብላችሁ ታስባላችሁ? በባለፈው ክፍል በ Chief of War ኪያናም ታግቶ የተወሰደበት ጓደኛው ቶኒን አስመልሶ የገዛዟቸውን የጦር መሳሪያዎች ይዘው ወደ ሀዋይ ደሴትም ጉዞም እንደጀመሩ፣ የኪያና ሚስት ኩፖይም ባሌ ሞቷል በቃ በሚል ከሚወዳት ከኪያና ወንድም ናማኬ ጋር ፍቅር እንደጀመረች፣ የሃዋይ ንጉስ ሆኖ የተሾመው ኪቦዊም አባቱ ከሞተ በኋላ ንጉስ እሆናለሁ ጦሩንም እኔ እመራለሁ በሚል ከካሜሃሜሃም ጋር ጸብ ውስጥ እንደገቡ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ካሜሃሜሃም የመንደሯን ህፃናትም ሰብስቦ የተነቀለ አንድ ተክል እያሳያቸው፣ ስለ ተክሎችና ስለ ስራቸውም እያስተማራቸው፣ እኛ እንደ ተክሉ ነን፣ ስሮቻቸው ደግሞ እናንተ ህፃናት ናችሁ። ስታድጉ ለዋናው ተክል ማለትም ለእኛ አንድ ሆናችሁ እንድናድግ በህብረት በደንብ መስራት አለባችሁ እያለ በምሳሌም አስደግፎ እያስተማራቸው ወደ ተክል ተከላም እንዲሄዱም ያዛቸዋል። እዛው ሀዋይ ላይ የጦር መሪ ካልሆንኩ እያለ ያለው የንጉሱ ልጅ ኪቦዊም ከአንዲት የወደፊቱ ተንባይ ናት ተብሎ ከሚነገርላት ነብያ ሮቢት ጋም ተራራም ላይ የሚገኝ እሳተ ጎመራም ላይ አምርቶ ስለ ወደፊቱ እንድትነግረው እየጠየቃት፣ አባቴ እኔን የጦር መሪ ማድረግ ሲገባው ካሜሃሜሃን መረጠ፣ ያም ስህተት ነው እያለ ሲበግን፣ ነብዩዋ ሴትዮም እንዲረጋጋና ቀስ በቀስ ሁሉም ነገር በሱ ስር እንደሚወድቅ እየነገረችው እዛው እሳተ ገሞራውም ሲፈላ እሱም ኃይል እንዲሰጠኝ በሚል በሙቀቱ ጀርባውን ያስለበልባል። ትዕይንቱም ወደ ኪያናም ጋም ወስዶን እንደለመደው የገዛዙትን መሳሪያዎች እያዘገጃጀና እያጸዳዳ ከእገታ ያስመለጠው ቶኒም እያገዘው ያደረክልኝ ነገርና ውለታክን መቼም አልረሳውም እያለም ያመሰግነዋል። ኪያናም በፈገግታ መልሶለት ወደ ላይ ሞቶ ፋይንም አግኝቶ እያወራት፣ እኛም ፋይ ድሮ ከሃዋይ ደሴትና ግዛት በግድ ተወስዳ በነበረ ሰዓት እዚህም አራስ የነበረ ልጅ ጥላ እንደሄደችና አሁን አድጎ እንደሚሆን እንደናፈቃትም ስትናገር እንሰማታለን። ሀዋይ ደሴት ላይም ኮዋፒና ናማኬም ፍቅራቸውን እስከ ጥግ በደስታ እያጣጣሙ በንጋታው ጠዋትም የነኪያና መርከብ ደሴቲቷም ላይ ደርሶ በመጀመሪያ የሚያያቸው መጤው ጃክም ስለነበረ ዜናውን ለሌላውም ያበስራል። ኪያናም ልክ ከጀልባዋ እንደወረደ የናፈቀውን የደሴቲቷን አሸዋ በእጁም እየያዘ ውስጡ ደስታና ሰላም ይሰማዋል። ጉዳቸውን የማያውቁት ናማኬና ኮፖይም ደስታም ላይ ያሉ ዜናውንም ሰምተው ወዲያው ደስታቸው ወደ ጭንቀትና ፍርሃት ይቀየራል። እነ ኪያናም ጋር ሞኩም ከሰዎቹ ጋር ደርሶ ኪያናን እየተዋወቀው አንተ ማለት ካይኪሊን የረዳከውና ኦሃዮ ደሴትን እንዲሁ ጉድ ያደረጋችሁ የጣላችሁት ሰው ነው ወይም ሲለው፣ ኪያናም አዎ እኔ ረድቼዋለሁ፣ ግን በዛ ካይኪሊን በመርዳቴ ስህተት ነበር የሰራሁት፣ ለኃጢአቴም አሁን ነገሮችን ለማስተካከል ተመልሻለሁ እያለም ይናገራል። ሞኩም እኔ የዚህ ቦታ ዋና አይደለሁም፣ ካሜሃሜሃንም ነው መሪያችን፣ እሱን ታወራዋለህ። ግን እነዚህ እንግዳ ሰዎች ወደ ደሴቲታችን መግባት ስለማይችሉ መርከባቸው ላይ ይመለሳሉ፣ ውሳኔያችንንም ይጠባበቃሉ። በተመሳሳይ ስለ ፋይም ጠይቆ በፊት እዚህ ቦታ ተወልዳ ትኖር እንደነበረና ትታቸው እንደሄደችም ሰምቶ ለእሷም ስብሰባ አድርገን ከወሰንም በኋላ እዚሁ እንድትኖር እንፈቅድላታለን ብሎም ተናግሮ ኪያናም ተስማምቶ ለመርከቧ ካፒቴንና ለነቶኒም ታዲያ ከመሪው ከካሜሃሜሃም ጋር አውርቶ ነገሮችን ካስተካከለ በኋላ እንደሚጠራቸውም ተናግሮም ይሸኛቸዋል። በመቀጠል ኪያናም ከርቀት ቤተሰቦቹን፣ ወንድሞቹን፣ ሚስቱን እነ ኮፖይንም አይቶ በሩጫና በናፍቆት ወደ እነሱም ይገሰግሳል። እነሱም በሕይወት ሲያዩት ማመን እያቃታቸው ተንደርድረው ሄደው ያቅፉታል። ኮፖይም እህቷ ኒኪም እንዲሁም ደግሞ የኒኪ ባል ራሱ የኪያና ወንድም ናሂም አብረው ሲያቅፉት ከኋላ ጉዱን በሆዱ የያዘው ናማኪም ታዲያ የኮፖይ የተሰጠውን ሀብል ኪያና እንዳያየው ካየው በንዴት አንገቱን ስለሚቆርጥለት አውልቆም ደብቆ ወንድሙ ስለተመለሰለት ብቻ በደስታም ያቅፈዋል። ወደ መርከባቸው እየተመለሱ ያሉት እነ ቶሚም ጋር ጃክም ሄዶ ሲያወራቸው እነሱም በሕይወት እንዳለ ሲያዩ ማመን እያቃታቸው በደስታም ሰላምታ እየሰጡት አብሯቸው እንዲመጣ ቢጠይቁትም እሱ ግን ነገሮች እስኪረጋጉ እዚሁ መቆየት እንደሚፈልግም ነግሯቸው ይመለሳል። ኪያናም ከወንድሞቹ ጋር ወደሚኖሩባት መንደርም እየገቡ የመንደሯ ነዋሪዎችን በግርምት እያዩት እነሱም ታዲያ እንደ መርከበኞቹ ስላደረገው ሱሪም ጠይቀውት በሰለጠነው ዓለም እንደዚህ እንደሚለበስ እየነገራቸው እየተሳሳቁም መንደሯ ላይ ደርሰው ለመንደሯ ህጻናት ኪያናም የጠመንጃ gun powder ም እጁ ላይ ማፍሰሶም እዛም እሳት ለኩሶ እናም ሲቀጣጠል እያሳያቸው እያስገረማቸው ህጻናቱም ጠንቋይ ሳይቀር እየመሰላቸው ኪያናም በመቀጠል ወንድሞቹን ስለ መሪ ስለተባለው ካሜሃሜሃም ጠይቋቸው እነሱም ካሜሃሜሃ ለመንደሯ ነዋሪዎች በጣም ጥሩና የሚያስብ መሪ እንደሆነም ቢነግሩትም እሱ ግን ያ ብቻ በቂ አይደለም፣ እኔ ወደዚህ የመጣሁት እንደ ድሮ ለመኖር አስቤ ሳይሆን ከባድ ጦርነት ከንጉሱ ከሂካሊም ጋርም አድርገን ነፃነታችንን አውጀን በሰላም ለመኖር ነው። ለዛም ታዲያ እኔ ጥሩ ድጋፍ የሚሆነ ነገር አምጥቻለሁ እያላቸው ሰዓቱም ደርሶ መሪ የተባለው ካሜሃሜሃንም ለማውራት አብረው ይሄዳሉ። ቦታውም ላይ ከሌሎቹ የስብሰባው ታዳሚዎች ጋር ሞኩም በድጋሚ አግኝቷቸው በንቀት ኪያናንም እያወራው አንተ ምንም አትጠቅመንም፣ ካሜሃሜሃም ለዚህ እዚህ አልተገኘም፣ ይሄንን የስብሰባ ቦታም ለአንተ ፍቃድም ስላልሰጠ ቦታውን ለቀህ ሂድ፣ ያመጣካቸውም ሰዎች ይመለሱ፣ ምንም የምናወያይበት ጉዳይ የለም ብሎም ይሸኘዋል። ኪያናም በንዴት ሽጉጡን አውጥቶ ቢተኩስበት ደስ እያለው ግን ራሱን አረጋግቶ ምንም ሳያደርግ ይመለሳል። የካሜሃሜሃም ሚስት ካውማሁም የሚሆነውን ለምን ሞኩ ዝም ብሎ እንደሚበሳጭ በግርምት ከርቀት የሚሆነውን ታያለች። ፋይም ጋም ስንመለስ እዚህ ትቆይ አትቆይ ገና ሳይወሰንላት በመንደሯ ስትዟዟር አንድ ተለቅ ያለን ሰው ማይታ ፊት ለፊቱ የሚጫወቱትን ህፃን መሃል ያለን አንድ ህፃን ቀልቧን ይስበዋል። ህፃኑም እሱም ሲያያት ፈዞ ሲቀር እናየዋለን። እኛም ምናልባት እናትና ልጅ ሊሆኑ ይችላሉ እያልም እየገመትን ኪያናም ወደ ቤተሰቡ ሲመለስና ከሚስቱ ኮፖይም ጋም እያወራ ሳለ ወንድሙ ናማኪም ውስጡ እንደተረበሸ ተነስቶም ሲሄድ ወዴት ሊሄድ እንደሆነ በኪያና ተጠይቆ እሱም የውስጤን ሐዘን አውጥቼ መስዋዕትም አድርጌ ለአንተ መመለስ ደስቴን ብቻዬን ልግለጽም ብሎትም ተሰናብቷቸው ይሄዳል። እዛው ያለችው ይህን የሰማችው ጎፖይም ሲጨንቃትም እናያታለን። ጃክም እነሱ ጋር ደርሶ ኪያናን ካሁማኑ ልታወራው እንደምፈልገውም ነግሮት እሱም ተስማምቶ ወደ ካሁማኑም ጋር አምርቶ ያወራታል። እሷም ስለዛኛው አይቶት ስለመጣው ዓለም ሰዎች ያየውን እንዲነግራትም ጠይቃው ኪያናም ያየውን ሁላ እየተናገረ የሰለጠነ የሚሉት ዓለም ላይ የተለያዩ ጥሩና መጥፎ ነገሮች እንዳሉ እነሱም የጦር መሳሪያዎች በብዛት አሏቸው። እኛም ማጥቃት ከጀመሩ ሙሉ ገለውን ጨርሰውን ሀብታችንን በቀላሉም ስለሚወስዱብን እኛም በመካከላችን ህብረት መፍጠር አለብንም ይላታል። ካሁማኑም ኪያና በሚናገረው ነገር እየተስማማች በቀጥታ ሞኩም ሳያቅ ወደ ባሏ ካሜሃሜሃም ጋር ኪያናን ወስዳ አብሮ እንዲያወሩም ታደርጋችኋለች። ኪያናም መሪ የተባለው ካሜሃሜሃ ብቻውን ተክል እየተከለም ሲያየው እየተገረመ ለቀልድም የሚጠባበስ ስጋም ላምጣ እንዴ እያለም ሰላምታም ሰጥቶ ተዋውቆት ካሁማኑም እንዲያወሩ ብቻቸውን ትታቸውም ትሄዳለች። ገና ካሜሃሜሃና ኪያናም ማውራት ከመጀመራቸው ባህሪያቸው ተገጣጥሞ ካሜሃሜሃም በኪያና ብልሃተኝነት እየተገረመ እሱም ብልሃተኛም ስለሆነ ጥሩም ይነጋገራሉም ይግባባሉ። ግን ኪያና ስብሰባው ላይ ተገኝቶ ሀሳቡን እንዲናገር መጀመሪያ ፈጣሪ መፍቀዱን እንድናውቅ አንድ ውድድር እናደርጋለን። እሱን ውድድር ካሸነፍክ ስብሰባው ላይ ተገኝተክ ሀሳብክን ትናገራለህ፣ ካልሆነና ከተሸነፍክም ያልከውን ስጋ ታመጣለህ እያለ ካሜሃሜሃም እየቀለደም ይናገራል። እዛው ሀዋይ ግዛት ላይ ንጉሱ ኪዎዎም ስብሰባም ላይ ሰዎቹን ካሜሃሜሃን እንዲጠሉና እሱ የጦር መሪ መሆን አይችልም እንዲሆንም አትፍቀዱም ለማድረግም ቢጥርም እዛ ያሉት የተሰበሰቡት ታዳሚ ትላልቅ ሰዎችም አባትክ ሳይቀር በካሜሃሜሃ ተስማምቶ ነው የመረጠው፣ እሱም ለቦታው ብቁ ነው፣ እሱም ላይ ከተነሳን እርስ በርስ ተጨፋጭፈን ማለቃችን ነው፣ ይህ የማይሆን ሀሳብ ነው እያሉም ሳይስማሙም ሲቀሩ ንጉሱ ኮቢሆይም በንዴት የሚሉትን ምንም ሳይናገርም ይሰማል። አመሻሽ ላይ ኪያናም ወደ ሚስቱ ኮፖይም ጋም ሲመለስ የጨነቀው ወንድሙ ናማኬም ወንዝ ዳርም ወርዶ የውስጡን ጭንቀትና ኃጢአት አራግፎም ለመጣል ሲሞክር እናየዋለን። በቀጣይ ቀን ኪያናም ከወንድሞቹም ጋር ካሜሃሜሃ ውድድር ይደረግበታል ያለው ቦታም ላይም አመርተውና ደርሰው ውድድሩንም ሲያየው ለአራት ተወዳዳሪዎች ቀጭን መንሸራተቻ ያላት እንጨት ተሰጥቷቸው ከፍተኛ ተራራም ላይ ያለ ተራራ ላይ ወጥተው በዛ እየተንሸራተቱ እታች ያለ ወንዝ ላይ ቀድሞ የደረሰም አሸናፊም ይሆናል። ይህን ውድድር ታዲያ አንድም ሰው እስከዛሬ ካሜሃሜሃን አሸንፎ እንደማያውቅም እንሰማለን። ኪያናም ይህን ውድድር ባያውቀውም ለመጀመሪያ ጊዜ ውድድሩን ለማድረግ እየተዘገጃጀ መንሸራተቻ እንጨታቸውም ለሁሉም ተሰጥቷቸው የዳኛውን ጀምሩ የሚለው ፊሽካ ለመጀመር እየተጠባበቁ በለው ልክ እንደተነፋም ታዲያ በእንጨቷ ቁልቁል በፍጥነት እየተንሸራተቱ አንደኛው ወዲያው እዛው መሬት ላይ ባሉ ድንጋዮችም እንጨቱ ተመቶ እንጨቱ ተሰብሮበት ወደ ኋላም ይቀራል። በመቀጠል ሌላኛው እንደዛው ይሰበርበታል። በስተመጨረሻም ኪያናና ካሜሃሜሃም ብቻም ቀርተው እየተሽቀዳደሙ ብልሃተኛው ኪያናም እነዛ የተሰበረባቸውን ተወዳዳሪዎች አተኩሮ እያየ ከነሱ ተምሮ ነበርና በተጨማሪም ታዲያ ካሜሃሜሃ የሚያደርገውን ሁላ እያደረገ በድፍረት ፊት ለፊቱ ያሉትን እንዳለ መሰናክሎች አልፎ ለጥቂት በጣም በትንሹ ካሜሃሜሃንም ቀድሞ ወደ ወንዝ ውስጥም ይገባል። Wow! በዚህም ካሜሃሜሃ እየተገረመ አንተ በጣም ደፋርና ከፊትህ ያለውን ነገር ራሱ ሳታይ የምትጓዝ ሰው ነክም እያለ እያደነቀው ወደ ስብሰባው አዳራሽ ከዚህ በኋላ እንዲቀላቀልም ይፈቅድለታል። Wow ኪያና! የዛኑ ቀን ኪያናም ሞኩን ወደ መርከቡም ወስዶት የምር ካሜሃሜሃ በዕጣ ፈንታ የወደፊቱ ሁሉንም ግዛቶች አንድ አድርጎ የሚመራው ንጉስ እሱ ከሆነ አብረን ሆነን እኛም ልንረዳው ይገባል እያለው ያመጣውን የጦር መሳሪያዎችም እያሳየው እነዚህ መሳሪያዎች በሰከንዳት ውስጥ ሰዎችን እንደሚገሉም ይነግረዋል። ሞኩም ይህን ሁላ መሳሪያ ካየ በኋላ ኪያና ከፍተኛ ኃይል በእጁ እንዳለም ይረዳል። አመሻሽ ላይ ማንነታቸውን ያላወቅናቸው አራት ግለሰቦችም ጨለማን ተገን አድርገው እነ ካሜሃሜሃ የሚበላ ምግብ ለወደፊት ብለው ያከማቹበት ቦታም ላይ ገብተው ሙሉ ቦታውን አቃጥለው ሲወጡም እናያቸዋለን። ህርፍ ከርቀትም የላካቸው ንጉስ ኮይም እንደሆነም እያየን የእሱ ስራ መሆኑን እንረዳለን። በንጋታው ካሜሃሜሃም ጉዱን አይቶ ሲበሳጭና የማን ስራም እንደሆነ ሲያጣራ ኪያናም ይህ ስራ የተቀናቃኝክ የኪዮዊም ነው፣ እዚህ ያለንን ችግር በቶሎ ፈተን ኪዮዊ ሰላም አላወርድም እምቢም ካለ አስወግደን አንድ ላይ ሆነን የጠላት የሚመጣብንን የካይካሊን ጦር መመከት አለብንም እያለ ሲናገር እዛ ያለችው ሚስቱ ኮፖሊም እኔ ኪዮዊን ከልጅነታችን ጀምሮ ስለማቀው ላወራውና ሰላም ብናወርድ ይሻላል፣ ጦርነት ለማናችንም አይበጅም ብላም ትናገራለች። ኪያናም እየተስማማ አብሯት ለመሄድ ሲስማማ ካሜሃሜሃም ሚስቱ ካሁማኑን ሀሳቧንም ጠይቋት ካሁማኑም ታዲያ በመነጋገሩ በኮፖሊም ሀሳብ ትስማማለች። በሌላ በኩል ኮይም ታዲያ እሳት አጠገብ ተቀምጦ ከተንባዩም ጋም ሆኖ የአባቱን የንግስና ዘውድም አንስቶ ከዚህ በኋላ የአባቴ ታሪክ ለእኔ አይጠቅመኝም፣ እኔ ለራሴ በራሴ መንገድ ነው የምኖረው፣ ህዝቦቼንም የምመራውም ብሎ ዘውዱንም ያቃጥሏል። በለው በተመሳሳይ የጋራ ጠላታቸው የሆነው ጨካኙ ንጉሱ ካይካሊም እሱም መንደሩ ላይ በሃይማኖት አባቱም በኩል የሆነ የተቀመመለትን መጠጥም ተሰጥቶት እሱንም ጠጥቶ እየደነዘዘ የወደፊቱ በዚህ መጠጥ በኩል ይታየኛል እያለ ደንዝዞም ሲታየውም እናየዋለን። የካይካሊ ወንድ ልጅ የሆነው ኮፖሊም ከጓደኛው ጋር ጫካ ውስጥም እያሉ ጓደኛውም አባትህ አሁን ላይ እየሰራ ያለው የጭካኔ ስራ ሁላ ልክ አይመስለኝም፣ አይምሮ ደህናም አይደለም። ህዝቡ አሁን ላይ እሱን ጠልቶ አንተ እንድትመራው ነው የሚፈልገው። አባትህ ላይም ሙሉ ለሙሉ እምነት አጥተዋል። አንተም የመምራት ብልሃቱም ብቃቱም አለህ ቢለውም ኮፖሊ ግን በሀሳቡ ሳይስማማም ይቀራል። ጓደኛውም ከፈለግ ወደ አባትህ ላከኝና ገድዬልህ ሀብቱንም ስልጣኑንም ሙሉ እንድትወርስ ላደርግም እችላለሁ እስከ ማለት ይደርሳል። ብለው ኮፖሊም አሁንም ሳይስማማ ይቀራል። ሀዋይ ግዛት ላይ ናሂም ብቻውን መፋለምን እየተለማመደ ሚስቱ ሂኪም ወደ እሱም መታ እሷንም እንዲያለማምዳት እየጠየቀችው ቦሬ ቦሬ ታዲያ ኪያና ወደዚህ ከመጣም በኋላ ከተመለሰ በኋላ ሚስቱ ኮፖይም ታዲያ ሙሉ ለሙሉ ጸባዩ እንደተቀየረና ዝምታ እንዳበዛች ምን ሆና እንደሆነ ካወቀም ትጠይቋለች። ናሂም ታዲያ ምንም እንደማያውቅም ይነግራታል። በተመሳሳይ ሰዓት ኮፖይም መሳሪያዎቹን እያጸዳዳ ያለው ባሏ ኪያናም ጋማ መርታ ወደዚህ ከመጣ በኋላ ብዙ ጊዜውን እነዚህ መሳሪያዎች ጋር እንደሚያሳልፍና ስለሚለብሰው ለየት ስላለው ከዛኛው ዓለም ስላመጣው ልብስም ስታወራው እሱም ምንም ሳይመልስላት ትቷትም ይወጣል። በሌላ በኩል ታዲያ መርከቧ ላይ የነበሩት ጠበንጆች ሙሉ ለጦርነት እንዲሆኑም ሲወርዱ እያየን ሞኩም ለኪያና አሁን ጦርነቱ ተቃርቧል፣ ጦርነቱን ለማድረግ እንዘጋጅ እያለው ይሄዳል። እዛው ያለው የመርከቧ ካፒቴንም ስለ ግብይቱ ጉዳይም ኪያናን ከምን ደረሰ ብሎም ጠይቆት ኪያናም ትንሽ ታገስ እያለም ይመልስለታል። ካፒቴኑም ታዲያ ስጋቱን እየተናገረ እየተስማማ በጦርነቱም አንተ ራስህን ጠብቅ፣ አንተ ከሞትክ ሙሉ ለሙሉ ጉድ እንሆናለንም ይለዋል። ማዊ ግዛት ላይ ኩፖሊም ስለጨነቀው ወደ አባቱ ካይካሊም ጋር አምርቶ ቀስ በቀስ የግዛታችን ነዋሪዎች በአንተ እምነት እያጡም ነው፣ ይህን የጭካኔ አመራር እንቀንስ የሚል ሀሳቡን ቢነግረውም አባትየው ካይካሊ ግን እሱን ሊገሉ ተልከው የነበሩና አግቷቸው ሰቅሎ ሳይገላቸው እያሰቃያቸው ያሉ ሰዎች ጋር ወስዶ እያሳየው ለእንደዚህ አይነት ሰዎች ነው ጭካኔን ማሳየውን ብሎትም ይሄዳል። ከተሰቀሉ ሰዎች መሃል አንዱም አባትህ በጣም ጨካኝ ነው እያለም እያቃሰተ ሲናገር ኩፖሊም ስለቱን አውጥቶ በስለቱ ወቅቶ ከስቃዩም ይገላግለዋል። ከቆይታ በኋላ ኪያናም ከርቀት መርከቦቹን ቆማ እያየች ያለችው ካሁማኑም ጋር አምርቶ እያወራት እሷና ሚስቱ ኮፖሊ ያመጡት ሀሳብ ኪዎዊን አውርተን ሰላም ማውረድ አንችልም፣ እንደውም ማድረግ ያለብን በጦርነት ረድተነው እጅ አሰጥተን ከስህተቱ እንዲማር ማድረግ ነው ቢላትም ካሁማኑ ግን ቢያንስ አንዴ አውርታችሁት እምቢ ካለ ወደ ጦርነት እንገባለን፣ ለእኔ ስትል ያንን አድርግ ብላም ታሳምነዋለች። እሱም ተስማምቶ ከሚስቱ ኮፖይም ጋር በመሆን ኪዎዊ በብዛት የሚያዘወትርበት የእሳት ጎመራ የሚገኝበት ተራራም ላይ አምርተው የኪዎዊ ሰዎችም ሲያገኟቸው መሪያቸውን ሊያወሩ እንደመጡም ተናግረው ኪዎዊንም ያስጠሩታል። ኪዎዊም ከሰዎቹም ጋር ተከታትሎ ቦታውም ላይ ይደርሳል። ኮፖይም ታዲያ ያመጣችውን የሰላም ድርድር ማድረጊያ ነጭ ድንጋይም እያሳየችው ለሰላም ድርድር ነው የመጣ ነው፣ እኔም አንተን ከድሮ ጀምሮ አውቅሃለሁ። አሁን ከካሜሃሜሃ ጋር የገባችሁበት ችግርና ጸብን አቁማችሁ በህብረት የሚመጣበትን ጨካኙ ንጉሱ ካይካሊን ተፋልማችሁ መርታት ነው ያለባችሁ። ስለዚህ ለሰላም ድርድር እናድርግ ብትለውም ኪዎዊ ግን ከካሁማኑ የጦር መሪነት ስልጣኑን ለኔ ከሰጠኝ ብቻ ነው ሰላም የምናወርደው ብሎ ሀሳቧን ከአንዳንድ ውድቅ አድርጎባት ይመልስላታል። በለው በዚህ ጊዜ እዛ ያለው ኪያናም በንዴት ነግሬሽ ነበር፣ ይህ ሰው በጭራሽ ሰላም አይፈልግም፣ እንደዚህ አይነት ሰዎችን ደግሞ ቀድመን ማስወገድ ነው ያለብን እያለ በንዴት ሽጉጥን አውጥቶ ሲደቅንበት ኪዎዊም እየተገረመ ይህን ከመጤዎች ባገኘከው ዕቃ እኔን ምንም አታደርገኝም፣ አባትህ ጀግና ተፋላሚ ነበር፣ አንተ ግን እሱን አዋርደካልም እያለ ጥቁር ድንጋይ አውጥቶ በጦርነት እንደተስማማም ሰላሙን እንደማይፈልገው ፊት ለፊታቸው ድንጋዩን ጥሎም ጦርነት ላይ እንገናኝም ብሏቸው ይሄዳል። በለው ኮፖይም ታዲያ በኪያና ተግባር እየተበሳጨች ለ2 ደቂቃ እንዴት ዝም አትልም እያሳመንኩት ነበር እኮ እያለች እየተናደደች ቦታውን ለቀው ይመለሳሉ። ጦርነቱም ታዲያ በይፋ እስኪጀምር ቶኒም ያሉትን ጠመንጆችን አውጥቶ ነዋሪዎችን እንዴት አቀባብለው መተኮስ እንዳለባቸው ሂደት በሂደት ለሁሉም ያስተምራቸዋል። ኪዎቢም ወደ ነብዩም ጋም አመርቶ ኪያና የጦር መሳሪያዎችን ይዞ መጥቷል መሰለኝ፣ ምናልባት በጦርነቱ ሊረታኝ ይችላል ወይ? ቢሆንም ግን የጦርነት አምላክ ከኔ ጋ ነው የሚሆነው ቢልም ነቢዩዋ ግን አይመስለኝም፣ የጦርነት አምላክ ካንተ ጋም አይደለም፣ በዚህ ጦርነትም ልትሸነፍ ትችላለህ እያለች ታስጠነቅቀዋለች። ትዕይንቱም ወደ ኪያናም ጋር መልሶን እሱም ካሜሃሜሃም ጋር አምርቶ ኪዎዊ በሰላም ድርድሩ አልተስማማም። ስለዚህ ከእሱ ጋር ጦርነት አድርገን በቶሎ አስወግደነው ካልጨረስን፣ ካልሆነ ግን ንጉሱ ካሂካሊ ይሄን ከሰማና እርስ በርስ እየተበጣበጥን እንደሆነ ካወቀ ለራሱ ይጠቀምበታልም ሲለው፣ ካሜሃሜሃ ግን ድሮ እሱ ላይ የተፈጠረ አንድ ታሪክ እየነገራቸው እኔ ሰዎች ፈርተውኝ እንድመራቸው አልፈልግም። የምመራቸው የመንደሯ ነዋሪዎችም ታዲያ በሰላም መምራት ስለምፈልግ ጦርነት ማድረግ ደግሞ ሰዎች እንዲፈሩ ስለሚያደርግ እኔ ያንን አልፈልግም። ግን ድንበር አልፎ ሊገለን ማንም የሚመጣን ሰውን ተፋልመን እንረተዋለንም ይላችኋል። ወዮ እንግዲህ እንዲህ እንዲህ እያለን የክፍል 5ና 6 ማገባደጃ ትዕይንቶች ላይ ተቃርበናል። ጉደኛው ኪዎይም በፍርሃት ካሜሃሜሃንም እንዳያሸንፈው ላለመሸነፍ ይረዳኛል ብሎ ያሰበው እቅድ ምን ቢሆን ጥሩ ነው? የጠላት ጦር ንጉስ ካሂካሊ ጋር አምርቶ ስለ ጉዳዩም ያናግረዋል። ህርፍ በዚህም እርዳኝና የኔን ስልጣን የነጠቀኝን ካሜሃሜሃን አብረን እንርታው፣ ወደፊት አንተም በእኛ ግዛት በሃዋይ ግዛት ላይም ዝናክ እንዲነገር አደርጋለሁ፣ ፈጣሪም ካለ ወደፊት ሁሉንም ጠቅልለክ ትመራለክ ብሎም ሊያሳምነው ይሞክራል። ካሂካሊም እንደዛ ባላደርግስ አንተን እዚሁ ገድዬ ካሜሃሜሃን በቀጣይ ሄጄ ብረታውስ ቢለውም ኪዮሊም ታዲያ እኔን እዚህ ከገደልከኝ በሃዋይ ላይ አሁን ብጥብጥ ተፈጥሯል፣ ግን እኔን ከገደልከኝ ህብረት ይፈጠርና ሀዋይ ግዛትም አንድ ይሆናሉ። ሀዋይ ግዛት ደግሞ አንድ ላይ ሲሆኑ ተረተው አያውቁም፣ ያንን ታውቃለህ። ስለዚህ እኔን አሁን ላይ ብታግዘኝ ይሻልካልም ብሎም ይነግረዋል። ወዮ ካሂካሊም ታዲያ አሰብ አድርጎ ተስማምቶ እሱን ከሸኘው በኋላ ግን ሀዋይ ግዛት ሙሉ ስለተበጠባበጡ ለራሳችን እንጠቀምባቸዋለሁ፣ ኦቢኒ ተብዬውን ግለሰብ ፈልጋችሁ ኪዎዊን እንዲረዳው ላኩትም ብሎ ልጁንም ያዟል። ልጁ ኮፖሊም ታዲያ ለምን እኔ ኪዮዊን ሄጄ አላግዘውም ይህ ስራ ለኔ ይሆናል ቢልም ለዚህ ስራ ኦቢኒ ነው የሚሆነውም ይባላል። አመሻሽ ላይም ታዲያ ኮፖሊም ወደ ኦቢኒ የተባለው ሰውም ጋም አምርቶ የአባቱን የካይኪሊን ትዕዛዝም ሲናገር ኦቦኒም ታዲያ እየተገረመ ለምን እኔን መላክ አስፈለገ? እኔ ኪዮዊ ጋር ሆኜ ካሁማኑን ከረታሁት በኋላ ራሱ ኪዮዊን ገድዬ ስልጣኑን ለራሴ ማድረግ እችላለሁ ማለት እኮ ነውም እያለ የአባትህ ዘዴ ይገባኛል አንተ ባይገባክምም እያለው በትዕዛዙ እንደ መስማማትም ይላል። ሀዋይ ግዛት ላይም ካሜሃሜሃ ከሚስቱ ካሁማኑም ጋም ሆኖ ኪያናን ወደ ስብሰባው እንዲመጣም እየተናገረ የምር ኪያና ሰላም ይፈልግ እንደሆነ ሚስቱንም ጠይቋት፣ እሷም ኪያና አመለካከቱ ከአንተ ጋር ቢለይም እሱም ሰላም ይፈልጋል፣ ነገሮችን በራሱ መንገድ ያስተካክላል፣ ታያለክ እያለችው ትናገራለች። ልክ ካሜሃሜሃም ሲሄድ ሞኩም ወደ እሷ ጠጋ ብሎ ኪያናንና ካሜሃሜሃን ያገናኘሽው አንቺ ነሽ፣ ሁለቱ የተለያየ አመለካከት ይዘዋል፣ አንድ ላይም ሆነው ነገሮች በጥሩ ሁኔታ ካልሄዱ አንቺው ነሽ ተጠያቂው እያለም ያስፈራራታል። በስተመጨረሻም ትዕይንቱ ላይ ሌላ የነጋዴዎች መርከብ ወደ ደሴቲቷ እየተቃረበ እንዳለም እያየን ውስጥም ላይ ያካሪ ኪያናን የሚጠላው ማርሊ ተብዬው እየመራ እንዳመጣቸው እናያለን። በለው ባለፈው ክፍል በ Chief of War ከካሜሃሜሃ ጋር ኪያናም ጥሩ ግንኙነትን በመሰረቱ ካሜሃሜሃ ግን ጦርነት ከማድረግ ሰላምን ሲመርጥ፣ ኪያና ደግሞ በተቃራኒው በቶሎ ኪዎዎ ተብዬውን ገለን ካሂኪሊን ተባብረን በህብረት እናጥቀም የሚል ሀሳብ ሲያመጣ፣ ኪዎዎ ተብዬው ታዲያ አባቱ ሲሞት የሃዋዊ ንጉስም የሆነውም ሰው ካሜሃሜሃን ታዲያ የጦር መሪን ስልጣን ለእኔ ስጠኝ በማለት ከሱም ጋር ለመጣላትና እሱን ለመጣል ከጨካኙ ካሂኪሊ ጋር ህብረት ሲፈጥር፣ ካሂኪሊም ያንን ለራሱ ጥቅም ለመጠቀም ሲዘይድ፣ በማርሊ ተብዬው ግለሰብ የሚመሩት የውጭ ነጋዴዎችም በመርከባቸው ደሴቷ ላይ ሲደርሱ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን የነ ካሜሃሜሃ መንደር ላይም አዲስ ህፃንም ተወልዶ ራሱ ካሜሃሜሃ በተገኘበት ምርቃት እየተደረገና ህፃኑም ጥሩ ገድ ይዞልን ይመጣል፣ እኛም በጥሩ ሁኔታ እናሳድገዋለን እያለ በደስታም ይናገራል። ሚስቱ ካሁማኑም ያንን በሀዘን ተሞልታ ስታይ እያየናት፣ ምክንያቷም እንደምናውቀው ካሁማኑ በተፈጥሮ መውለድም ስለማትችልና ያንንም ታዲያ ባሏ ካሜሃሜሃ እስካሁን ስለማያውቅ እንደሆነም እንረዳለን። በሌላ ትዕይንት መጤዎቹ ነጋዴዎች እና ማርሊንም ሳይታዩ ወደ ደሴቲቷም ገብተው በጣም ውድ እንጨት፣ የሰንደል እንጨት የተባለውን ሚኒራል አግኝተው እሱን በደስታ እየቆራረጡ ሲሰርቁም እናያቸዋለን። የደስታው ዝግጅት ላይ አሁንም ሁሉም ፈታ ማለታቸውን ቀጥለው ናሂም ታዲያ ህፃናቱን በሞት አሳማ እያስፈራራ ሲያስደስታቸውና ሲያስደነግጣቸውም እያየን ካሜሃሜሃም ወደ ሚስቱ ካሁማኑም ተጠግቶ በደስታ ተሞልቶ አንቺስ መቼ ይሆን የምታረግዥልኝ እያለ ሲጠይቃት የውስጧን የምታውቀው ካሁማኑም ፈጣሪ ሲፈቅድ እያለች ትመልስለታለች። ኪያናም ጋር ከርቀት አንዲት ሴት ምልክት ሰጥታው እሱም ከካሁማኑም ጋር በመሆን ወደ ሴቷም አምርተው ያወሯታል። እኛም ይቺ ሴት በኪያና ኪዎዎን በድብቅ እንድትሰልል የተላከች ሴት እንደነበረችና ሰልላ መታ ያገኘችው መረጃ እየተናገረች ኪዎዎ በወታደሮቹ በጥብቅ ነው የሚጠበቀው፣ በምንም አይነት መንገድ እሱም በድብቅ ልገሉት አትችሉም ብላ መረጃም ትሰጣለች። ልክ እሷ እንደሄደች ካሁማኑም ባሌ ካሜሃሜሃ ጦርነት አልፈልግም ብሎ አንተ ምን እያሰብክ ነው? ይሄ ኪዎዎን የመግደል ሀሳብ ጥሩ ነገር አይደለም፣ ጦርነት ይዞብን ይመጣል ብትለውም ኪያና ግን ይገባኛል፣ ካሜሃሜሃ ሰላም ፈልጓል፣ ግን እነሱ አልፈለጉም። ኪዎዎ አጋጣሚውን ተጠቅሞ ካልቀደመን እኛ መቀደም አለብን። አንቺ ከኔና ከካሜሃሜሃ ሀሳብ መሃል ሆነሻል። አሁን ላይ ግን ሰላም ሳይሆን ጠላቶቻችንን በአፋጣኝ ማስወገድ ነው የሚገባንም ይላታል። እዛው ታዲያ አገኘንም ብለው የሰንደል እንጨቱን እየቆራረጡ እየዘረፉ ያሉት እነ ማርሊን ጋም አንድ የመንደሯ ሕፃንም አይቷቸው ሮጦ ሊያቃጥርም ሲሄድ እነሱም ቢከተሉትም በስተመጨረሻ ግን እየመራ ወጥመድ ውስጥ ከቷቸው የመንደሯ ነዋሪዎችም ከበው ይይዟቸዋል። በለው ኪያናና ካሁማኑም ጋም ስንመለስ ወደ ተራራም ላይ ብቻቸውን ወጥተው እያወጉ ካሁማኑም እዚህ መጥቶ የቀረው ነጋዴው ጃክ ብዙ ነገር ስለ ሰለጠነው ዓለም እንደነገራት እየተናገረች ከነዛም ውስጥ ንጉሥ ሲሞት ሚስቱ እሱን ተክታ ንግስት እንደምትሆንም የነገራትን ስታነሳ ኪያናም እየተገረመ ንግስት መሆን ትፈልጊያለሽ ወይም እያላት እየቀለደ እሷም እንደዛ ሳይሆን ለሴቶች የተለየ ክብር አላቸው፣ ሴትን ሰላም ሲሉ በርከክ ብለው እጃቸውንም ይስማሉም እያለች እያሳየችው እነሱም ወደ መሞከሩም ገብተው በሚገርም መልኩ ኪያናም በርከክም ብሎ አይን አይኗን በስስት እያየ እጇን ይስማታል። እዛውም ታዲያ ከካሜሃሜሃ የተላከች አንዲት ሴት ካሁማኑንም ጠርታት ካሁማኑም ኪያናን በሰለጠኑት ሰዎች ሰላምታ ሰጣት። ቻው እያለችው እየተሳሳቁም ይለያያሉ። እኛም በእነዚህ ሁለቱ መሃል የሆነ ለየት ያለ ነገር እየተጀመረ እንዳለም እንረዳለን። ወዮ ኪያናም ወደ ቤቱ ወደ ሚስቱ ኮፖዊም ሲመለስ እሷም አኩርፋ ጠብቀው የት እንደቆየ ስትጠይቀው ከካሁማኑም ጋር እንደነበረም ሲነግራት ከእሷ ጋር ብዙ ጊዜ እያሳለፍክ ነው፣ ምንድነው ነገሩን ብላ ልትናደድ ስትሞክር ኪያናም ካሁማኑ ብልህ ሴትና ስልጣን ላይ ያሉ ሰዎችን ስለምታውቅ እየጠቀመችኝ ነው ቢላትም ኮፖዊ ግን አይመስለኝም፣ እንደውም እየተጠቀመችብክ ነው፣ እኛንም ችላ እያልከን ነው፣ በዚህ ከቀጠልክ ሁላችንንም ታጣናለክ እያለች እየተናገረችው እዛው ቶኒ መቶ ማርሊና ሰዎቹ ወደ ደሴቲቷ በድብቅ ገብተው ሲዘርፉ ተይዘዋልም ብሎም ይነግሯል።
በቅድሚያም ካሜሃሜሃ፣ ሞኩና ጃክም ወደነ ማርሊና ካፒቴን ማትኬፍ ጋም ሰዎች ጋር አምርተው ሲያወሯቸው በሚገርም መልኩ እነ ማትኬፍም ታዲያ ጨዋና ምስኪን መስለው እየወሩ ለግብይት ብቻ እንደመጡ ሌላ ምንም ችግር እንደማይፈልጉም ያስረዳሉ። ካሜሃሜሃም አምኗቸው ላስብበት፣ እስከዛ ግን ወደ መርከባችሁ ተመለሱም ብሎም ይናገራል። እነሱም በሀሳቡም ይስማማሉ። እሱም ወደ መሰብሰቢያው ቦታም አምርቶ ከኪያናና ቶኒም ጋም ስለ ነገሩ ሲያወሩበት ኪያናም ሰዎቹ አረመኔ ናቸው፣ በጭራሽ አይታመኑም እያለ ቶኒን እዛ እያሉ ያደረጉትን እየተናገረ በአፋጣኝ ስለ እነዚህ ሰዎች ምንም ሳናወራ እኛ ያለንበትን ደሴት ሄደው ሳይናገሩብን እዚሁ እንዳሉ እናስወግዳቸው፣ እንግደላቸው፣ ካልሆነና ግብይት አድርገን ከላክናቸው ግን ተጨማሪ ኃይል ይዘውብን መጥተው ሙሉ ይጨርሱናል እያለ ኪያናም ስጋቱን ቢናገርም ካሜሃሜሃ ግን ጦርነት ከነዚህ ሰዎች ጋር ማድረግ አልፈልግም፣ እንዳየኋቸው ምስኪን ሰዎች ነው የሚመስሉትም በሚል ኪያናን ለራሱ ጥቅም የሚከራከር መስሎት ሳያምነው ይቀራል። በራሱ መንገድም ነገሮችን ለማመቻቸትና ለማስተካከልም ያቅዳል። አይ ካሜሃሜሃ። አመሻሽ ላይም ኪያና ከቤተሰቡ ጋር ተሰብስቦ እቅዱን እነ ማርሊ መጥፎ ስራ ሊሰሩም ስለመጡ ያንንም እርግጠኛ ነኝ እሱንም ማጣራትና ቀድመ ማስወገድ አለብን፣ በድብቅ ወደ መርከባቸውም እንሂድና እናጣራ የሚል አዲስ ሀሳብ አምጥቶ ናማኬም በሀሳቡ ሳይስማማም ቀርቶ ሲቀር ናሂ እና ቶኒም ተስማምተው በትንሽዬ ጀልባ ወደ እነ ማርሌ መርከብም ሄደው ወደ ውስጥ ሳይታዩም ገብተው ውስጥ ላይ የሚያገኙትን ማርሌን አግተው ሽጉጥ ደቅነውበት እዚህ የመጣችሁበት ምክንያት እውነቱን ተናገር እያሉም ያስፈራሩታል። እሱም ታዲያ ምንም ሳይናገር እውነታውንም ሳያወጣ ሲቀር ከወደ ውጭም ያለው ናሂ በማትካፌ ሰዎች ሲያዝና እነ ኪያናም ማርሊ ላይ እንደደቀኑበት ይዘውት ወደ ላይ ሞተው ሁሉም እርስ በእርስ ተደቃቅነው ነገሩ ይበልጥ ሲግል እዛው ካሜሃሜሃም ደርሶ ወደ መርከባቸውም እየወጣ በማን ነገሩን እንደሰማ አይታወቅም። ቦታው ላይ ደርሶም ኪያናም ላይ እየተበሳጨ ምን ብዬክ ነበር? እነዚህ ሰዎች በእኔ ከለላ ስር ናቸው። አንተ ከኔ ትዕዛዝ ውጪ ወጥተካል። እሱን የያዝከውን ሰው ከገደልከው እኛም እንገልካለን እያለ ይበሳጭበታል። ኪያናም ማርሊንን ገሎ እሱ መሞት ስላልፈለገ ይለቋል። እነሱም ናሂ ለቀው ሁሉም በየተራ የደቀኑትን ሽጉጥ አውርደው ነገሩም ይረጋጋል። በቀጣይም ካሜሃሜሃ ኪያናን ይዞ ወደ መሰብሰቢያው ቦታም ወስዶ እኔ ነግሬክ ነበር፣ የሰው ደም እንዲፋሰስ አልፈልግም። እንደዛ ካደረግን ነገሩ እጥፍ ሆኖ ይመጣብናል። እሺ እነዚህን ሰዎች እንዳልከው አንተ እንዲህ ከፈራካቸው በጃክ በኩል የሚበላና የሚጠጣ ልኬላቸው በዛው ምንም አይነት ግብይት እንደማናደርግና በሰላም ወደሚመጡበት እንዲመለሱም እንዲነግራቸው አደርጋለሁ ቢለውም ኪያና ግን እየተደናገጠ ከላካቸውና ከመለስካቸው ወደዚህ ያለውን ሀብት ስላዩ ኃይል ጨምረው ይመጡብናል፣ እባክህ እንደዛ አታርግ ቢለውም ካሜሃሜሃ ግን በጦርነት ከደም መፋሰስ ሰላምን መርጦ በሰላም ሊሸኛቸው እያሰበ ኪያናን የሚለውን ሳይሰማም ይቀራል። ኪያናም ታዲያ በንዴት እየተበሳጨ ቦታውን ለቆም ይሄዳል። ልክ ቤቱ ሲመለስ ግን ለካሜሃሜሃ የተናገረበት ወንድሙ ናማኬ መስሎት እሱ ላይ ቢበሳጭበትም ናማኬ ግን በፍጹም እኔ ለካሜሃሜሃ አልተናገርኩም እያለው ኪዮፒም ታዲያ እዛ ደርሳ ነገሩን እያረጋጋች እኛም እሷ እንደሆነች ሄዳ ለካሜሃሜሃ ስለ ኪያና የተናገረችው ሰው መሆኗን እንረዳለን በለው። በቀጣይ ቀን ጃክም እንደተባለውና እንደታዘዘው የሚበላና የሚጠጣም ይዞ ወደ ነማት ካፌም ጋር ወስዶ እየሰጣቸው መሪው ካሜሃሜሃም ከእናንተ ጋር ምንም አይነት ግብይት ማድረግ አልፈለገም፣ በሰላም ይህን ደሴት ለቃችሁ ወደ መጣችሁበት ተመለሱም ብሏችኋልም ሲል ማትካፌም እየተበሳጨ በትዕዛዙም በግኖ ወደ ጃክም ተጠግቶ እዚህ በጣም ብዙ የተቀበረ ሀብት አለን ብሎት ባለመስማማት ስሜት ውስጥ ሆኖ እንደበገነም ሰዎቹን ይዞ ወደ መርከባቸውም ይመለሳሉ። በሌላ በኩል ኪያናም ብቻውን ሽጉጡን እየተኮሰ የሚለማመድበት ቦታም ላይ ንዴቱን ለመወጣት እየታገለ ካሁማኑም ወደ እሱም መታ እያወራችው እሱም ለካሜሃሜሃ ቅዴን ትናንት የተናገረችብኝ ሚስቴ ኮፖይ ናት፣ እንዲሁም ወደ ሰለጠነው ዓለም መሄዴ ብዙ ነገር ቀይሮካል እያለች ነውም እያለ ሲናገር ካሁማኑም ቀበል አድርጋ እውነትውን ነው ወይ ቀይሮካል እያለች ትጠይቋለች። እሱም አዎ ቀይሮኛል፣ ብዙ ነገር አይቼበትና ተምሬበታለሁ። ለዛም ነው አሁን ችግሮችን ቀድሜ ማስወገድ እምፈልገው። እባክሽ ከካሜሃሜሃ ጋርም ስንሆን ለእኔ ወግኝልኝ እያለም በስስት እያያት በድጋሚ እጆቿን ይስማታል። እሷም እንደዛው በስስት ታይዋለች። ወይ ጉድ! ከርቀትም የነማት ካፌ መርከብ መንገዱን ትቶ ወደ መንደሯ አቅጣጫም ቀይሮ እየሄደ እንዳለ አይተው ኪያናም ጉድ እንደሆኑ ገብቶት ወደ መንደሯ በሩጫም ይገሰግሳል። እንደተፈራው ማት ካፌም ታዲያ መርከቡን እየመራ ሰላማዊ መንደሯን እንዳልነበረች ሊያደርግ እንዳሰበም እየተረዳን መንደሯም ላይ ልጇን ቤተሰቧን ያገኘችው ፋይም እንዳለች እያየናት ከርቀት መርከቡንም ሲያዩት እነሱን ሰላም ሊል እየመጣ ያለ ብቻ መስሏቸው ሰብሰብ ብለው ፊት ለፊት ቆመውም ያዩታል። ወዮ ማርሊን ማትካፌን ይቅር እነዚህ ምስኪን ሰዎች አንግደል ቢልም ንዴት ላይ ያለው ካፒቴኑ ማትካፍ ግን የማረገውን እኔ ያውቃለሁም በማለት መድፎቹ ላይ ጥይት ማስገቡም እያለ አከታትሎ ወደ መንደሯም ይተኩሳል። የመንደሯ ነዋሪዎችንም ይጨፈጭፋል። ፋይም በዚህ ግርግር ሽሹ እያለች እየጮኸች ነዋሪዎቹን ለማትረፍ ትታገላለች። እነ ሞኩም ጉዳቸውን ሰምተው ወደ ቦታው ሲገሰግሱ ካሜሃሜሃም ስህተት እንደሰራና ኪያና ልክ እንደነበረ አሁን ይገባል። ያቺ ታውላ የተባለችው ነብይቱን ጠንቋይም ታዲያ አስከፊ ነገር እየተከሰተ እንዳለ ውስጧም ነግሯት ስትጮህ እናያታለን። ፋይም ታዲያ ነዋሪዎቹን እያሸሸች ሳለች አንዲት ሕፃን ፊት ለፊት ቆማ ተተኩሶባት ልትገደል እንደሆነ ማይታ ለእሷ ከለላም ሆና ራሷን በጥይት አስመትታ ሕፃኗንም ታተርፋታለች። ማትካፌም እንዲህ ነዋሪዎችን ከጨፈጨፈም በኋላ ይበቃል በቃ እንሂድ እያለ መርከባቸውን አዙሮም ይሄዳሉ። ማርሊንን ታዲያ በአንተ ምክንያት ነው ብዙ ወጪም ስለወጣው አንተ እዚህ ቀርተህ ካሜሃሜሃና ኪያና የፈለጉትን ያድርጉክም በሚል በግድ ከመርከቧም እንዲዘልና እዛው እንዲቀርም ያደርገዋል። በለው ማርሊ ያለቀለት። ኪያናም በሩጫ መንደሯ ላይ ደርሶ ከርቀት የሆነውን እያየ በበቀልና በንዴት መንፈስ ሰውነቱም ይበግናል። ትዕይንቱም በቀጣይ የአሰቃቂ ጭፍጨፋ ከተደረገም በኋላ የወንዙ ዳርቻ በደምም ተሞልቶ ሰውም ታዲያ ሰው ስላለቀበት እንዳለ ሲላቀሱ እያየን ኪያናና ቤተሰቡም የመንደሯን ነዋሪዎች ለመርዳት እየሞከሩ ፋይም ስለሞተች ኪያናም የፋይም ቤተሰቦች ሊያጽናናም ይሞክራል። እዛው ታዲያ ለዚህ ዋናው ተጠያቂ ሲነገረው አልሰማም ያለው ንጉሱ ካሜሃሜሃም ይደርሳል። ኪያናም በንዴት ሲያየው ሊናገረው ሊነሳና ሊበሳጭ ቢያስብም ኮፖይ ያስቆመችው አሁን ጭራሽ ነገሮችን ማባስ ነው፣ ተረጋጋና ሙሉ ሀሳብህን የስብሰባ ቦታ ላይ ትናገራለህ ብላም ይዛው ትሄዳለች። ካሜሃሜሃም በሀዘን ስሜት ውስጥ ሆኖ መንደሯ ላይ የተፈጠሩን የሞቱትን ሰዎችም ያለቅሱትን ሰዎችም ይመለከታል። ከቆይታ በኋላ ስብሰባው ላይ ኪያናም ተገኝቶ ሞኩና ሌሎቹም ላይ እየተበሳጨባቸው ነግሬያችሁ ነበር፣ እኔ የምለውን ሳትሰሙ ይኸው 28 ሰው ሞተ፣ ታዲያ ብዙዎችም ቆሰሉም እያለ ሲደነፋ ሞኩም ይህ ይፈጠራል ብለን አላሰብንም፣ አንተም ፈጣሪ አይደለክም የወደፊቱን አውቀክ ለእኛ የምትነግረን እያለም ሲያበሳጨውና ጭራሽ ወደ መደባደብም ሊገቡ ሲሉ ካሜሃሜሃም ደርሶ ነገሩም ይረጋጋል። ኪያናም ለካሜሃሜሃ በዚህ አገዛዝክ ስርዓትክ ወዲያው ነው ህዝቦችክን የምታጣው ብሎም ተበሳጭቶ ተናግሮትም ይሄዳል። ካሁማኑም ተከትላ ልታስቆመውና ልታወራው የሞከረችም ታስፈልገናለህ ብትለውም እሱ ግን አሁንም የካሜሃሜሃን ሀሳብ የምትከተል ከሆነ እዚሁ ከእሱ ጋር ሁኚ፣ ግን እነግርሻለሁ ተዘጋጁ፣ ጦርነት በዚህም ሆነ በዛ ይመጣላችኋልም ብሏትም ይሄዳል። አመሻሽ ላይ ካሜሃሜሃም ቤት ሆኖ ሚስቱ ካሁማኑም አጠገቡ ተቀምጣ የኪያናን ሀሳብ መስማት ነበረብኝ ወይ እኔ ነኝ ጥፋተኛ ወይ እያለ ቢጠይቃትም እሷም የሆነው ሆኗል መመለስ አይቻልም እያለች እንዴት እንደምታበረታው ግራም ይገባታል። እሱም ተነስቶ ወደ ውጭም ይወጣል። ኪያናም ከቤተሰቡ ጋርም እያወራ እዚህ ቦታ መቆየት የለብንም አደጋ እየመጣብን ስለሆነ ለቀን እንሂድ የሚል ሀሳብም ሲያመጣ እነ ኮፖይም በሀሳቡ ቢስማሙም ናይ ግን አንተ እዚህ ያለክ ምን አይነት ደፋር እንደሆንክ ስለማቅ አብሬክ ያልከኝን ሁላ አድርግ ነበር። አሁን ግን እዛ ሰለጠን የተባለው ቦታ ደርሰህ ከመጣክ በኋላ ድፍረት ሁላ ጠፍቶ ፍርሃት ብቻ ነው እየታየኝ ያለው። እኔ የትም አልሄድም እዚሁ የመጣውን እጋፈጠዋለሁ ቢልም ኪያና ግን ነገ ሁላችንም ይህን ቦታ ለቀን እንሄዳለን አብረከን መምጣት አለብህ ቢለውም ናሂ ግን ሳይስማማም ይቀራል። ኪያናም በንዴት ወደ አልጋውም አመርቶ ሚስቱ ኮፖይም የዛኔ አንተን ሰምቼ ለካሜሃሜሃ መናገር አልነበረብኝም፣ ባልናገር ኖሮ ይህ ሁላ ባልተፈጠረ፣ ይህ ሁላ ሰው ባልሞተ፣ ብዙ ጊዜው ታዲያ አንተ እዛ ሄደህ ስለተቀየርክ እማደርገው ግራ ገብቶኝ ነው። ከዚህ በኋላ ታዲያ እኛ እንደ ቤተሰብ አንድ ሆነን ህብረት መመስረት አለብንም እያለች ብርታት ትሰጧለች። በቀጣይ ቀንም ትዕይንቱ ማዊ ግዛት ላይ ወስዶን ኮፖሊም ከጓደኛው ቻድ ጋርም እያወራ ቻድም ታዲያ እኔና ቤተሰቤ ታዲያ ለእናንተ ቤተሰቦች አገዛዝ እድሜ ልካችንን አገልግለናል። ግን አሁን አባትህ ካይኪሊ ላይ እማየው ነገር ምንም አልጣመኝም። እናንተም በማገልገል እኔ የምቀጥል አይመስለኝም ቢለውም ኮፖሊ አሁንም አባቴ ምንም አልሆነም እያለ ለመከራከር ይሞክራል። ሀዋይ ግዛት ላይም ሂኪ ለብቻዋ ጫካ ውስጥ ጉድጓድ ቆፍራ ለሞቱት ሰዎች ጸሎት እያደረገች ፍቅረኛዋ ባሏ ናሂም ተከትሏት እሷም ጋም ደርሶ በጭንቀት ጦርነትና ሞት እየመጣብን ነው ወይ እያለች ትጠይቋለች። እሱም አዎ ለተፋላሚ ሁሌ ሞት ቅርቡ ነው፣ እኔ ግን ከዚህ በኋላ ያበቃኝ ከአንቺ ጋር ሁሌ በሰላምና በፍቅር ነው መኖር የምፈልገው እያለ እያቀፋት ሞራልም ይሰጣታል። ከእነሱ ብዙም ሳይርቅ ታዲያ ንጉሱ ኮይም ታዲያ ከካይካሊ የተላከለትን ኦቦኒንም ይዞ ሰራዊቶቻቸውንም ይዘው የሃዋይ የነ ካሜሃሜሃ መንደርም ላይ በድብቅ ገብተው ዛፎችንም እየቆራረጡ ተደብቀው ያሉ የካሜሃሜሃ ወታደሮችና ሰዎችን ለመጨፍጨፍ አቅደው ወደ ስራም ይገባሉ። በለው በመቀጠል አንዳንድ የካሜሃሜሃ ሰዎችን ቄሶችን እየያዙም እያሰሩም እየገደሉ ጉዟቸውን ሲቀጥሉ ናሂና ሂኪ ያሉበት ቦታም ላይ ሲደርሱ ናሂም ሰምቷቸው በፍጥነት ሂኪንም ይዞ ሳይታዩ ለመሸሽ ቢሞክሩም በኦቦኒና ሰዎቹም ተይዘው ወደ ኪዎዎም ይወሰዳሉ። ኦቦኒም ታዲያ ለናሂ ወንድም ኪያና በሕይወት አለ ሲባል ሰምቻለሁ፣ እውነት ከሆነ ለእኔ እሱ ለመግደል ጥሩ አጋጣሚ ማገኘውም እያለ ልክ ግን ናሂ ኪዎዎ ጋም ሲደርሱ ንዴቱ ገንፍሎ ሞቶ አምልጧቸው ኪዎዎንም አጥቅቶ ቢቀጠቅጠውም ኪዎዎም የዋዛ አይደለምና ደሙን ጠራርጎ ተነስቶ ናሂን ከልክ በላይ መቶትና ቀጥቅጦት ራሱን አስቶ አንገቱን ቀጭቶም ይገሏል። ድንጋይም አንስቶ ልክ ሂኪ በኦቦኒ ተይዛ ዛም ስትደርስ የባሏን ጭንቅላት በድንጋዩ እየመታ ይባስ ስቃዩንም ያብሰዋል። ለሂኪ ያየሽውን ታዲያ ሄደሽ ለካሜሃሜሃም ለሁሉም ተናገሪም በማለት መልእክት እየላካት ኦቦኒም ታዲያ እኔም ለኪያና በእሷ በኩል እምልከው መልእክት አለን ብሎም ይወስዳታል። ራቅ አድርጎም እንደወሰዳት ደፍሯትም ይለቃታል። እሷም እያነባች ደሟን በወንዝ ውሃ አጽዳርታ እየተንገዳገደች መንደሯ ላይ ደርሳ የተፈጠረውን ተናግራ ራሷን ስታም ትወድቃለች። እነ ኪያናም ይህን ከሰሙ በኋላ በንዴት ታጥቀው ወደ ቦታው ቢያመሩም ማንንም እያጡ የሞተውን የወንድማቸውን የናሂን ሬሳም ኪያናም አይቶ እየተደናገጠ አቅፎትም እዛው ይንሰቀሰቃል። ሌላኛው ወንድሙ ናማኪም ከኋላ አቅፎት እሱም ያለቅሳል። አመሻሽ ላይ የወንድማቸውንም ሬሳ አቃጥለው ጸሎት አድርገውለት ኪያናም አጥንቱን በዘንቢል ይዞ ወደ ተራራም ላይ ወጥቶ እያስቀመጠ አንተን እንዲህ ያደረጉክን የገደሉክን ሁላ እበቀልልካለሁ እያለ ቃል እየገባ አምርሮ እየጮኸ ሀዘኑን ይወጣል። ጉደኛው ኪዮይም ለዚህ ድል ፈጣሪውን ለማመስገን እዛ እሳተ ገሞራ ቦታ አምርቶ አንዱን የራሱን ሰው መስዋዕት አድርጎ ወደ እሳተ ገሞራ ውስጥም እየከተተ ለቀጣይ ድልም ይጸልያል። ወዮ በሌላ በኩል ማዊ ግዛት ላይም ታዲያ ዋናው ንጉሳቸው ካሂካሊም ያንን ማደንዘዣውንና ወደፊትን ያሳየኛል የሚለውን መድኃኒቱን ቢጠጣም ነገሩ እንደለመደው ሳያሳየው ቀርቶ እየለመደውን መጥቶ ምንም ስላላሳየው በዚህም በንዴት እዛ ያሉትን አጽሞች የሰው ቅሪቶችንም እያነሳ ሲሰባብር ልጁ ኪዮፖሊም ታዲያ አይቶ ተደናግጦ ሊያረጋጋው ቢሞክርም አልሰማም ስላለው ስለቱን አውጥቶ በሱም ወቅቶ ለማረጋጋት ሲሞክር አባትየውም ስለቱን በፍጥነት ተቀብሎ የገዛ ልጁን ወቅቶም ይገሏል። ኪዮፖሊም ታዲያ እዛው ሲሞት እያየን ካሂካሊም በድንጋጤ ልጄን አትርፉልኝ እያለም ይጮሃል። ወዮ ሀዋይም ላይ ታዲያ ካሜሃሜሃ የተፈጠረው ሁላ እየተነገረው አንዳንድ ነዋሪዎች ቄሶችና የኪያና ወንድም ናሂም ሳይቀር በኪወዊ ሰዎች እንደተገደሉ ኪወዊም ታዲያ ከማዊ ወታደሮች ጋር ተሰባጥሮ አብሮ እየሰራ መሆኑንም ከሰማም በኋላ በንዴት ጦርነቱ በይፋ እንደተጀመረም ተናግሮ ተዘጋጁም ብሎም ያዛል። ሚስቱ ካሜሃሜሃም አሁን ኪያና ያስፈልገናል፣ እሱ ስለ ማዊ በደንብ ያውቃል እንጥራው ብትልም ካሜሃሜሃ ግን ኪያናና ሽጉጦቹ ለኛ አያስፈልጉንም፣ ፈጣሪ የምር እኔን የሁሉም ግዛቶች መሪ እንደሆን ከፈለገ ራሱ ፈጣሪ ረድቶን ጦርነቱን በራሳችን ብቻ እናሸንፋለንም ብሏት ሀሳቧን ውድቅ ያደርገዋል። እሷም ጨንቋት ወደ ባህር ዳርቻም ስታመራ ሞኩም ወደ እሷም አምርቶ ኪያና ኪያናት ያለሽ እሱ ግን አብሮ የለም እያለ ሀሳቧ አሁን በካሜሃሜሃ ራሱ መሰማት እንዳቆመም ይነግራታል። ካሁማኑም አንተ ራስህ ነህ እዚህ ነገር ውስጥ ያስገባከኝ፣ ካሜሃሜሃን እንድመክረው ያመጣከኝ አንተ ራስህ ነህ እያለችም ትናገሯለች። በሌላ በኩል ባሏ የሞተባት በተመሳሳይ ቀን የተደፈረችው ሂኪም ከቤት አትውጣት ብላ ቆዝማ ኮቦይም በእሷ ጉዳይ ግራ ገብቷት ልታበረታት እየሞከረች ኪያናም ጠበንጆቹን እያስተካከለ ብቻውን ሄዶ ኪዮዊን ለመግደል ለመበቀል ሲያቅድ ናማኪም አብሬክ ልምጣ ቢለውም ኪያና ሳይስማማም ቀርቶ ኮፖይ ግን እኔ የኪዮዎን መንደር መግቢያ መውጫውን በደንብ ስለማውቀው እረዳ ካለውም ብለው ዛሬ ማታ ሊሄዱም ይዘጋጃሉ። ኮፖይም ታዲያ ግን ሀሳብ ቀይራ በቀጥታ ወደ ካሁማኑም ጋም አምርታ የኪያናን እቅድ እየነገረቻት ብቻውን ሄዶ ኪዮዊ ሊገለው እያሰበ ነው፣ ያም አይሆንም ስትል ካሁማኑ ቀበል አድርጋ እንዲሁ ካሜሃሜሃም ብቻውን የማዊንና የኪዮዊንም ጦር ሊፋለም ተዘጋጅቷል፣ ይህም የሚሆን አይመስልም እያለችም ትናገራለች። ኮፖይም ታዲያ ያለ ኪያና ጠበንጃ በጭራሽ አያሸንፈውም እያለች ያከለችላት አዎ፣ ወንዶች እድሜ ልካቸውን መፋለም ይለማመዱና ግን ጦርነትና ሞት ሲቀርባቸው በንዴት የጅል ስራም ይሰራሉ። እኛም አሁን የሆነ ነገር ማድረግ አለብንም ትላታለች። ካሁማኑም በሀሳቡ ተስማምታ በቀጥታ ወደ ኪያናም ጋም አምርታ በምክርም ዛቢያም አድርጋ አሁን ላይ ብቻህን ወደ ኪዮዎም አምርተክ ልገጠው አትችልም፣ ህብረት መፍጠር አለብክ። ለወንድምክ በቀል ብለክ ራስክን ጉድ አድርገክ ጭራሽ ታዲያ ቤተሰብክንም አደጋ ላይ ትጥላለክ። ይህን ነገር አስብበትም ብላ መክራው ትሄዳለች። ኪያናም ረጋ ብሎ ነገሩን በደንብ ያስብበታል። በሌላ በኩል ከቤትም ታዲያ አልወጣም ያለችው ሂኪም አንድ አጋጣሚ ተጠቅማ ሞታ ለመድኃኒት የሚጠቅም አበባ ካለበትም ቦታ እየወሰደች፣ ይህ አበባም ታዲያ እርግዝናን እንደሚከላከልና እሷም ድንገት ከዛ አረመኔ ከደፈራት ኦቢኒም እንዳታረግዝ ብላ ቀድማ ልታስወርድ እንዳሰበች እንረዳለን። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ካሜሃሜሃም ለጦርነት ራሱን እያዘገጃጀ በነበረበት ሰዓት ኮፖይም ወደ እሱም አምርታ እሱም ስለ ኪያና ልታወራው እንደመጣች ስለገባው ሳይስማማም በመጣሽበት ተመለሲም በሚል ላያወራት ቢያስብም እሷ ግን ለህዝቡ ላወራክ ነው የመጣሁት፣ አንተ ኪዮዊንና የማዊን ጦር ብቻህን ተፋልመክ በጭራሽ አትችላቸውም፣ ኪያናና ሽጉጦቹ ያስፈልጉ ካለም ስትለው ካሜሃሜሃም ታዲያ እኔ ማንም መጤ ሽጉጥ አያስፈልገኝም ቢላትም ተመልከት ኪያናም በትንቢቱ ያምናል እኮ፣ ይኸው ለዛም ነው ሽጉጦቹን ይዞ ወደ ደሴቷም የተመለሰው። ፈጣሪም ላንተ ይሆናል ኪያናን የላከው፣ አንዳንዴ እስኪ እንደዛ ብለህ አስብም ብለው ተናግረውም ትሄዳለች። ካሜሃሜሃም ኮፒዮ ያለችውም ነገር ተሰምቶት ውሳኔውን መለስ ብሎም ያጠነጥንበታል፣ ያስብበታል። ኪያናም ቀኑን ሙሉ ስለ ጦርነቱ ሲያስብ ቆይቶ አመሻሽ ላይ በካሜሃሜሃም ተጠርቶ ወደ እሱም ጋር አምርቶ ያወራዋል። ካሜሃሜሃም በአሁኑ ሀሳቡን ቀይሮ ሁለታችንም ለደረሰብን በደል በቀል ማድረግ እንፈልጋለን እያለው ጠበንጆቹንና ሽጉጦቹን እሱንም ሊጠቀምበት መወሰኑን ይነግረዋል። በንጋታው ጠዋትም ካሁማኑ በተኛችበት በተኩስ ድምፅም ነቅታ ተደናግጣ ወደ ውጪ ስትወጣ ባልጠበቀችው መልኩ ባሏና ኪያና ተስማምተው ጠበንጆችን እየተለማመዱ እንዳሉም አይታ ማመን እያቃታት መስማማታቸውን ተረድታ ከኮፖይም ጋም ከርቀት እየተያዩ አሳካ ነው በሚል በድል መንፈስም ይደሰታሉ። Wow! በስተመጨረሻም ትዕይንቶቹ ላይ በተመሳሳይ ኪዮዊና ኦቦኒም የየራሳቸውን ወታደሮችም ይዘው እዛ እሳተ ገሞራ ቦታም ላይ ለጦርነቱ ሲዘገጃጁ እሳተ ገሞራው ታዲያ ተንተክትኮ ሲፈነዳ ኪዮዊም ያንን አይቶ ፈጣሪ ድል ከእናንተ ጋር ነው እያለን እየነገረን ነው እያለ ሲደሰት ኪያና፣ ካሚያሚያ፣ ናማኪም ያንን የእሳተ ገሞራ ፍንዳታም አይተው እነሱም ፈጣሪ ድል ለምታደርጉት ጦርነት ተዘጋጁ እያለን ነው እያሉ በሞራል ይዘጋጃሉ። በለው ይህን ጦርነት ማን ያሸንፍ ይሆን? ይሄኛው ክፍል እንዲህ አጓግቶን አብቅቷል። ሰላም የአፍሪ ፊልምስ ወዳጆቻችን፣ Chief of War በምዕራፍ 1 በመጨረሻው በክፍል 9 ተመልሷል። ከክፍል 1 ጀምሯችሁ ያላያችሁ ወዳጆቻችን ካላችሁ ከታች description ላይ ያስቀምጥላችኋል። እየሄዳችሁ እየኮመከማችሁ በዛውም ሁሉንም ቪዲዮዎች ለብዙ ሰው እንዲደርስልን like እያደረጋችሁ አበረታቱን። እንደ ሁልጊዜውም ዛሬ የሚመቻችሁ ሰናይ ጊዜ። በባለፈው ክፍል በ Chief of War መጤዎቹ ነጋዴዎች በካፒቴን ማትኬፍም በኩል የተመሩ ምስኪን መስለው ግብይት ለማድረግ ብቻ ነው የመጣ ነው ቢሉም ካሜሃሜሃ ግን ከእነሱ ጋር ግብይት ማድረግ እንደማይፈልግ ነግሮ ቢሸኛቸውም እነሱም ማትካፌም ጭካኔ በተሞላበት መልኩ ግን ነዋሪዎቹን ጨፍጭፎ ማርሊንም እዛው ባህር ውስጥ ጥሎት እንደሄዱ መሪው ካሜሃሜሃም መጀመሪያ የኪያናን ሀሳብ ሳይሰማ የኋላ የኋላ ግን በኮፖይና በሚስቱ ካሁማኑ ምክር በስተመጨረሻም የኪያናን እርዳታ ተቀብሎ በጠመንጆቹም ያንን የኪያናን ወንድም በግፍ የገደለውን ንጉሱን ኪዮዎን ከነጦሩ ሊፋለሙ ሲዘጋጁ አይተን ነበር ያቆምነው። በዚህኛው ክፍል ቀጥለን ሀዋይ ግዛት ላይም ኪዮዎ እዛ እሳተ ገሞራ ተራራም ላይ እንዳለ ከሰራዊቱም ጋርም ቆሞ በፊት ሀሳብክን አንቀበልም ካሜሃሜሃን አንተውም ካሉት መሃል ያለ አንድ የጎሳ መሪም ወደሱ መቶ ፈጣሪ አንተ እንደምታሸንፍ በእሳተ ገሞራው በኩል ስላሳወቀ እኔም በፊት ስህተት ሰርቻለሁ። ጦርነቱም ላይ ከአንተ ጎንም ቆሜ ሰዎች ወይንም ለአንተ ገብሬ እፋለምልካለሁ እያለ እንደ ይቅርታም የአያቶቹን የውርስ አጥንት መሳይ ዕቃም አውጥቶ እየሰጠ ይህ የእኛ ጎሳ ኃይልና ጥሩ ገድ የሚያመጣላቸው ዕቃም እንደሆነም እየተናገረ ለአንተ ይህን ዕቃ አበርክቼልካለሁ ቢለውም ኪዎዎ ግን በንዴት መጀመሪያ ስለናቁትና በሱ ላይ እምነት ስላልነበራቸው እየተበሳጨ ባመጡት እቃም ዋናውን ራሱም እያስመታው በዚህ ብቻ ይቅርታክን አልቀበልም በማለት ራሱን ቀጥቅጦ የፊት ለፊት ጥርሱን አውልቆ እንዲሰጠውም ያስገድደዋል። በለው ሰውየውም እንደተባለው አድርጎ ራሱን በቡጢ መቶ ጥርሱን አውልቆም ይገብራል። ኪዎዎም ታዲያ ለእሳተ ገሞራው ያንን ውላቂ ጥርስ እየገበረ ይቅርታክን ተቀብያለሁ፣ አሁን ከወታደሮቼ ጋር ተቀላቅለክ ጦርነቱን እናደርጋለን ብሎም ይቀበለዋል። የነ ካሜሃሜሃ ግዛት ላይም ሁሉም ተሰብስበው ለጦርነቱ ስብሰባም እያደረጉ ካሜሃሜሃም አሁን የጎሳው ንጉሥ ስለሆነ ኪያናን የጦር መሪውም አድርጎ ይሾሟል። በመቀጠል ሚስቱ ካሁማኑንም ስብሰባውን እንደ አንድ ተወካይ ተወክላ እንድትታደም ይጠራታል። እሷም እየተገረመች ወደፊት ትወጣለች። የስብሰባው አካል የሆኑ ተወካዮችም ለመጀመሪያ ጊዜ ሴት ስብሰባው ላይ እንደ ተወካይ ስለተመረጠች እየተገረሙ ማንም ደፍሮ የካሜሃሜሃን ሀሳብ ሳይቃወምና ካሜሃሜሃን ሳይናገር እሷም የካሜሃሜሃ አማካሪ ሆና ትሾማለች። ኪያናም በዚህ ውሳኔም ለእሷም ይደሰታል። ከቆይታ በኋላ ኪያናም ከቶኒም ጋርም ተቀምጠው እየወጉ ቶኒም ለመጀመሪያ ጊዜ የሆዱን አውጥቶ እየተናገረ የመጣበት የሰለጠነው ዓለም ላይ ብዙ መድሎና የቆዳውን ቀለም ተመርኩዞ መድሎ እንዲሁም ደግሞ ግፍ ይደርስበት እንደነበረ፣ ይሰቃይ እንደነበረ፣ እዚህ ደሴት ላይ ከመጣ በኋላ ግን ማንም ከማንም ሳያንስ ከነሱ እኩል ለሚያሳዩት አክብሮት ሁላም እንደተገረመና ሕይወቱም ላይ ትልቅ ትርጉም እንደፈጠረበት ይናገራል። ኪያናም ታዲያ ቀበል አድርጎ አሁን ከፊታችን ትልቅ ጦርነት አለ፣ ያንን በድል እንወጣለን። ካልሆነ ግን ይህ ጎሳ አንተን እንደ ቤተሰቡ ስለተቀበለክ አንተም ለእነሱ እነሱም ላንተ ሁሌም አሉም ይለዋል። Wow፣ ቶኒም በዚህ ንግግሩ ልቡም ይነካል። በመቀጠል ኪያናም እንደለመደው ጠበንጆቹን ወደ ማስተካከሉም ስራ ገብቶ ወንድሙና ማኪም ወደ እሱም አምርቶ እያወራው ከፊታችን ጦርነት አለ፣ እንሙት እንኑር ስለማይታወቅ እኔም የደበቅኩክ ሚስጥር አለ። አንተ የዛኔ የተሰወርክና የጠፋክ ሰዓት እኛም ትመለሳለክ በሚል ለወራት ትመጣለክ እያልን በተስፋ ጠበቅንክ። በስተመጨረሻ ግን የሞትክም መስሎን ከባድ ሐዘን ውስጥም ወደቅን። በጊዜው እኔም ኮፖይ ጋር ሐዘኔን ማስረሻ ነገር አገኘው። እሷም በተመሳሳይ ከኔ ጋር ግንኙነት ጀመረች። አንዳችን ለአንዳችን ሐዘናችንን ማስረሻም ሆንን። ያም ታዲያ በጊዜው ከባድ ጥፋት ነው ሲለው ኪያናም አፍጥጦ እያየው ወደ እሱም ጠጋ እያለ ምን ሊያደርገ ነው እያለን እየተጠባበቅን ወንድሙን ስቦ እያቀፈው ሁለታችሁም ጥፋተኛ አይደላችሁም፣ የሞትኩ መስሏችሁ ነው አንዳችሁ ለአንዳችሁ የሆናችሁት። አሁን ላይ እኔም አንደኛውን ወንድሜ ናሂን አጥቼዋለሁ፣ ከዚህ በኋላ አንተንም ማጣት አልፈልግም እያለም ያቅፈዋል፣ ያበረተዋል። Wow፣ ማዊ ግዛት ላይም ትዕይንቱ ወስዶን እዛም ንጉሱ አረመኔው ካሂኪሊም ልጁን የገደለው ቢመስለንም ኮፖሊ ግን በሕክምና እርዳታ አገግሞ እንደተነሳም እያየ ነው። የኮፖሊ ጓደኛ ቻድም ንጉሱ ለመጣል ሲሞክር ተይዞ ታስሮ ወደ ካይኪሊም መጥቶ ሊገደል ገመድ በአንገቱ ቢጠለቅም የተኛው ኮፖሊም ታዲያ ለጓደኛው ምህረት እንዲደረግ አባቱን ተማጽኖ ካሂኪሊም ቢናደድም ለቻት ምህረትም አድርጎለት በኋላ በራሴ መንገድ አጠረዋለሁ እያለ ሲናገር እንሰማዋለን። እንዴት ያጠረዋል ለሚለው ጥያቄ እኛም አናውቅም። እነ ካሜሃሜሃም ጎሳም ቦታም ላይ ብቻውን ያለው ኪያናም በሀሳብ ተክዞ ካሁማኑም ወደ እሱም አምርታ እያወራችሁ እሱም አሁን ነገሮች ለእኛ ያደሉም አይመስሉም። ተመልከቺ ኪዎዎ የራሱ ጦር ሰራዊት አለው። በተጨማሪ የካይኪሊ ጦርም ተጨምሮለታል። እሳተ ገሞራም ፈንድቶለት ፈጣሪ ከሱ ጎን እንዳለ ያሳየኝ ይመስለኛል። ይህን ጦርነት እንዳንሸነፍ እያለ ስጋቱን ቢነግራትም ካሁማኑም አታስብ፣ እኛ በእጃችን አንተ ያመጣካቸው ጠመንጆችም አሉ እያለች ሞራል እየሰጠች እጁንም ይዛ በስስትም እያየችው ከፊታቸው ያለውን እሳተ ገሞራ እያዩ ጦርነቱን እናሸንፋለን በሚል ሞራል ይጠባበቃሉ። ኪያናም በመቀጠል ባሏ ወደ ሞተባት ሂኪም ጋም አምርቶ እኛም ታዲያ አሁንም ሂኪ ከሀዘኗ እንዳልወጣች እያየን ለሀዘኗ ብርታት ሊሆናትም እየሞከረ ሀዘንሽ ይገባኛል በሚል የናሂን የባሏን የጦርነት ጊዜ ይለብሰው የነበረውን ልብስ አምጥቶ ሰጥቷት ለወንድሙ ለሷ ባል ናሂ እንደሚበቀልላት ይነግራታል። ሂኪም በንዴትና በበቀል መንፈስ ውስጥ ሆና እሷም ታዲያ ጦርነቱም ላይ ይዟት እንዲሄድና ለባሏም በቀል ለማድረግ እንደምትፈልግ መፋለም እንደምትፈልግ ትናገራለች። ኪያናም በሀሳቧ እየተስማማ ያቅፋታል። በቀጣይም ቀን ሁሉም የጉዋውሳው ነዋሪዎችም ዛሬ ለሚደረገው ጦርነት እየተዘገጃጁ ኪያናም የጦርነት ልብሱን እንደ ሁልጊዜው እየለበሰ ካሁማኑም የተሰጣትን ስልጣን የሚገልጽላት ልብስና ሀብልም እየተደረገላት ካሁማኑም ታዲያ ይህን ካደረገች በኋላ ካሜሃሜሃም ጋር አምርታ ካሜሃሜሃም ራሱን ለጦርነት እያዘጋጀ ምንም ቢሆን ያለነሱ አባልም ያልሆነ የሆነም ሰዎች በዚህ ጦርነት ሊሞቱ በመሆኑም ማዘኑንም ይነግራታል። በመቀጠል የሃይማኖት ስርዓት የሚያደርጉበት ቦታም ላይ አምርተው ካሜሃሜሃም ለፈጣሪያቸው ይህን ጦርነት ኪወዎ ላይ ድል እንድነሳ ብርታቱን ስጠኝ እያለ ፈጣሪውን ሲማጸን አንድ ላባ እየተንሳፈፈች ሄዳ ኪያና ላይ ስታርፍ አይቶ ፈጣሪ ብርታትክ ኪያና ነው እያለኝ ነው ብሎ በዛም ተርጉሞት በሞራል ይህን ጦርነት ከኪያና ጋር ሆነን እናሸንፋለን፣ ኪወዎን እንደመስሰዋለን በሚል ተደርድረው ኪወዎ ወዳለበት ያ እየፈነዳ ወዳለው የእሳተ ጎመራ ተራራም ጉዞም ይጀምራሉ። በለው እዛም ሲደርሱ ብዛት ያላቸው የኪወዎ የጦር ሰራዊትም ከፊታቸው ቆመው ይጠብቋቸዋል። ከጦርነቱም በፊት ታዲያ የሁለቱ ጎሳ ሃይማኖት መሪዎች ወደ ውጪ ወደፊትም ሞተው ጸሎትና ፈጣሪያቸውንም ሲያናግሩ ልክ የኪወዎ ጎሳ ሃይማኖት መሪም አውርቶ ልክ እንደጨረሰ እሳተ ጎመራው ከፍተኛ ድምፅ ያሰማል። በዚህም ድል ከኛ ጋር ናት እያሉ የኪወዎ የጦር ሰራዊትም ይደሰታሉ። የካሜሃሜሃ ጎሳ ጦርም ምንም ሳይመስላቸው የእነሱም ሃይማኖት መሪ ጸሎቱን አድርጎ በመቀጠል ወደ መተራረቡም ተገብቶ ኦቦኒም ወደፊት ወጥቶ እናንተ ደካሞች አሁን ከጦርነት ሁሌ የሚሸሸውን የራሱ አቋም የሌለውን ኪያናን አምናችሁ እንዴት እሱን እየተከተላችሁ እዚህ ለመፋለም ትመጣላችሁም እያለ እየተናገረ ኪያናን ያንቋሸዋል። ወዲያው ኪያናም ወደፊት ወጥቶ እናንተ ይህን እየፈራ ሁሌ ያሸነፈ ንጉስ ጋር እየሄደ የሚልከሰከስን ሰው ምን ይሁን ብላችሁ ነው የምትከተሉት? ይሄ እኮ ቦቅቧቃ ሰው ነው። መሸሸጊያ ሳጣ ካሂኪሊ ቂጥ ስር ተደበቀ፣ አሁን ደግሞ የኪወዎ ገረድ ሆኗል እያለ እያፌዘበት ሁሉም የካሜሃሜሃ ጎሳ አባላትም ይስቃሉ። በዚህም ኦቦኒ በንዴት አከታትሎ ከነሰዎቹ ጦር ወደ ኪያና ቢወረውርበትም ጀግና ኪያናው ግን ያንን ጦር ሽል እያለ እያለፈ በስተመጨረሻም አንዱ ጦርም ቀልቦ እዩት ጦራቸው ራሱ ልክ እንደነሱ ስስ ነው በማለት ፊት ለፊታቸው ጦሩን ሰብሮ እየጣለ ያዋርዳቸዋል። Wow ኪያና! በመቀጠል ከሌሎቹም ጋር ፊት ለፊት ቆሞ የጦርነት ልብሱንም ዘርግቶ እየቆመ ከእናንተ መሃል ወንድ ነኝ ጀግና ነኝ የሚል ይውጣና ይፋለመኝም ሲል ኦቦኒም እየተበሳጨ የመጀመሪያ ጦሩን ጀግና ናቸው የሚላቸውን ሰዎች ቢልክም በሚገርም መልኩ ከነ ኪያና ጀርባ ያሉት ጠመንጃ የያዙት ወታደሮችም ከቶኒ ጭምር እየወጡ እየተኮሱባቸው ይገሏቸዋል። ኦቦኒም ያን ሲያይ እየተደናገጠ ቀጣይ በድጋሚ ሰዎቹን ቢልክም አሁንም ወታደሮቹን እየተኮሱባቸው ይረፈርፏቸዋል። ኪያናን በመቀጠል ጦሩን እየመራ ወደ መፋለሙም ይገባል። በጠመንጃ መፋለም እየቻለ ያንን ትቶ ለወንድሙ የምር እንደተበቀለ እንዲሰማው በእጁ ብቻ እየተፋለመ የኪወቮን ጦርም ይጨፈጭፋል። ወንድሙም ናማኬም ታዲያ እንደሱ በንዴት ወታደሮቹን መጨፍጨፉን ይቀጥላል። ከነሱ ጎን አብሯቸው ቶኒ፣ ካሆማኑ፣ ካሜሃሜሃ እንዲሁም ኮፖይም አብራ በህብረት የጠላትን ጦርም ይደመሰሳሉ። Wow! ኪያናን በመቀጠል ጸሎት እያደረገ ያለውን የጠላት የኪወዎን የሃይማኖት መሪም በጦር ወቅቶ ገሎ በሚዘገንን መልኩ የሚጸልይበትን ምላሱን ቆርጦ አውጥቶ እየበላ እነ ኪወዎን ያናዳቸዋል። ወዮ ኪወዎን በንዴት ጦሩን እየወረወረ ሊገለው ይሞክራል። ኦቦኒም በዚህ ግርግር የዛን የደፈራትን ሂኪን ብቻዋን አግኝቶ እሷም ልትፋለመው ብትሞክርም ያቃታት መሬት ጥሎ በድጋሚ ሊያሰቃያት ሲቃረብ ከርቀት ካሁማኑም ደርሳ በያዘችው ጠመንጃ ተኩሳበት እግሩን ትመታዋለች። ይህን አጋጣሚ ሂኪም ተጠቅማ በያዘችው ቆንጨራ ትከሻውን ሸርክታ እዛው በወደቀበት መርዛማ ስለቷን አውጥታ በዛም መርዛማ ስለት የተለያዩ የሰውነት ክፍሎቹን በየተራ እየወጋች እያሰቃየች አይኑን ሳይቀር ወጋግታ በአፉ ድንጋይ ከታ ቀጥቅጣ እንዳልነበር አድርጋ ገላ ለባሏ እንዲሁም እሷንም ስለደፈራት ምርጥ አድርጋ ትበቀሏለች። Wow ሂኪ! ትዕይንቱም ወደ ጀግናው ኪያና ጋር መልሶን የሚገራርም የመፋለም ብቃቱንም እያሳየን ሲጨፈጭፋቸው ሚስቱ ኮፖይም ታዲያ በአንድ አጋጣሚ ክፉኛ ተመታ ልትገደል ብትቃረብም ናማኬ ደርሶላት አትርፏት ሰዎቹን ይገልላታል። ከንጉሱ ኮዊ አጠገብ ያለ አንድ ወታደርም ጦሩን ወደ ኪያና ቢወረውርም ኪያናም ያንን ጦር ቀልቦ መልሶ ወርውሮበት በጥይት እንደተመታ ያህል ወቅቱ አሽቀንጥሮም ይጥለዋል። እዛው እንዳሉ እሳተ ጎመራው መንተክተኩንም ጨምሮ መሬቱ እየተከፈለም ሲመጣና የኪወዎ ሰዎችም እየሰመጡ ሲሞቱም እያየን ኪወዎም ያንን አይቶ እየተደናገጠ ፈጣሪ ከኔ ጋር አይደለም ማለት ነው በሚል እየሰጋ ፈጣሪውን መማፀን ይጀምራል። እዛው ኪያናም እሱ ጋር ደርሶ ሽጉጡን አውጥቶ ደቅኖበት ገሎት ነገሩ ሙሉ ሊጨርሰውም ይቃረባል። ግን ምንም ሳያደርግ መሃላቸው ያለው እሳተ ጎመራ ፈንድቶ ሁለቱንም ወርውሯቸው መሬት ይጥላቸዋል።
ልክ ግን ጭሱ ሲጠፋፋና ሲታዩ ኪዮቦም እንዳልነበር ሆኖ ተቃጥሎ እንደሞተም እያየን ኪያናም ራሱን ስቶ በወደቀበት ካሁማኑም ወደ እሷ አምርታ አቅፋው ልክ ባሏ እንደሞተ ሰው ተንሰቅስቃም ታነባለች። እዛ ያሉት ባሏ ካሜሃሜሃና ሞኩም በግርምትም በድንጋጤም እያዩ ኪያና የሞተ ቢመስላቸውም ብዙም ሳይቆይ ግን ጀግናው ኪያናም ነቅቶ ሁሉንም እያስደመመ ካሁማኑን ተደግፎም ይነሳል። ወታደሮቹም ጀግናችን እያሉ ሲጮሁለት እሱ ግን እኔ አይደለሁም ጀግናችሁ፣ ንጉሳችሁ ካሜሃሜሃ ነው በማለት አብሮ ተቀላቅሎ ለካሜሃሜሃም አክብሮታቸውን ይገልጻሉ። ጦርነቱም በዚህ መልኩ በድል ይወጣሉ። Wow! ኪያናም ሚስቱ ኮፖይ ተጎድታ በወንድሙ ናማኬ ስር እንዳለች እያየ ሂኪም ከበቀል መልስ እንደተመለሰችም ተመልክቶ ካሁማኑም ወደ ባሏ ካሜሃሜሃም ስትመለስ ያያል። በስተመጨረሻም ትዕይንቱ ላይ ያ የኮፖሊም ጓደኛ ቻድም ወደ ጨካኙ ካሂኪ ለጋም አምርቶ ጦርነቱ ላይ የተፈጠረውን ምንም ሳያስቀር ያቃጥራል። እነ ካሜሃሜሃም ድል ነስተው ኪያናም በህይወት እንዳለ የሰማው ጨካኙ ካሂኪሊም ኪያና በህይወት አለ ነው ወይ ያልከኝ? ጥሩ፣ እሱን ገድየው አቃጥየው አጥንቱን ፈጭቼ ከውሃ ጋር በጥብጬ ጠጥቼ የእሱን ጉልበት አገኛለሁ። በአፋጣኝ ጦራችን ይዘጋጅና በተዳከሙበት እናጥቃቸው እያለም ያዛል። በለው ምዕራፍ 1 በዚህ መልኩ አጓግቶን አብቅቷል። ቀጣይ ምዕራፍ 2 ላይ በእርግጠኝነት ከባድ ጦርነት እንደሚያሳዩን እንጠብቃለን። እስካሁን ምዕራፍ 2 አልተለቀቀም። ልክ ሲለቀቅ እኛም እንደተለመደው ወዲያው እንደወጣ እናመጣላችኋለን። ለሞራልም እንዲሆነን ይህም ቪዲዮ አነስ ያለች 2000 like ዛሬውኑ ሁላችሁም like እያደረጋችሁ አስገቡት። በምዕራፍ 2 እስከምንመለስ እዚህም ቻናል ላይ እንዲሁም ፊልም ወዳጅ ቲዩብ ቻናላችን ላይም የተለያዩ ገራሚ ገራሚ movie ዎችን እናስኮመኩማችኋለን። እየሄዳችሁ እያያችሁ ፈታ በሉልን። እንደ ሁልጊዜው መቻችሁ ሰናይ ጊዜ።